ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አደራችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ እሁድ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 4 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ አሸናፊ አበራለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ የፕሮግራም መሪ፣ እኔም ዘላለም ሙላቱ። የፕሮግራማችን የክብር አጋሮች ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ። ፍቅር ውሃ። በሽልማት ሊያንበሸብሾ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ ይላል ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለለው። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ሌላው የብስራት ስፖርት አጋራችን ነው። በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ ደግሞ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። ሌላው አጋራችን ሰሌክት ቢዝነስና ቴክኖሎጂ ኮሌጅ ነው። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ፣ በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም፣ በተጨማሪም ከ level 1 እስከ 4 በቀንና በማታ በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይሎታል። ልብ ይበሉ፣ በሰሌክት በማንኛውም ዲግሪ ተመዝግበው መማር ይችላሉ። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ለተጨማሪ መረጃ 0975 20 20 20 ወይም 0940 20 20 20 ላይ ደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ። ኤክስትሪም አጋዥ መጽሐፍቶች ለፈተና እውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ፣ በቀላል አቀራረብ የተዘጋጁ፣ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት፣ በጥልቅ ነጥቦች የተሞሉ፣ በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ እውቀትን እናውርስ። Extreme Book Series። ሌላው አጋራችን ተክለ ሃይማኖት አጠቃላይ ሆስፒታል ነው። ጥራትና ቅልጥፍና፣ ተመጣጣኝ ክፍያ፣ ሙያዊ ስነ ምግባር፣ አክብሮትና ታማኝነት የተክለ ሃይማኖት ሆስፒታል የበዓል ስጦታ። ከዕለተ ገና እስከ ጥምቀት የ10% ቅናሽ ተደርጎሎታል። መልካም በዓል። ሶማሌ ተራ ያገኙናል። ተክለ ሃይማኖት ሆስፒታል። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። አድማጮች እረፍት ቀናችሁን እናንተም እስከ 4 ሰዓት ድረስ ከብስራት ስፖርት ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። እንዴት አደርክ መንሱር?
ደህና አደርክ?
ሰላም ነው?
እንዴት ነህ? ሰላም ነው?
ይመስገን ሁሉ ሰላም።
እንደምን አደራችሁ ውድ አድማጮቻችን። በእሁድ ማለዳ ርዕሶቻችን ቀድመን አሳውቀናችኋል። የትላንትናው የቶተንሃምና የሊቨርፑል ጨዋታ አንዱ አብይ ርዕሳችን ነው። በኃያል ፍልሚያ የተገኘ ድል ብለነዋል። ሊቨርፑሎች መቼም ተቧጭቀው ተፋልመው ያገኙት 3 ነጥብ ነው ማለት ይቻላል። በተለይ በሁለተኛው ግማሽ ላይ፣ የመጀመሪያው ግማሽ ላይ እንኳን የቶተንሃምን ነጭ አጥር ጠርምሶ ለማለፍ ሲቸገሩ ተመለከትን። በሁለተኛው ግማሽ ደግሞ ያው ሲከላከል የነበረው ቡድን ጠንክሮ በማጥቃት ፕሬስ በማድረግ የሊቨርፑልን ተከላካዮችን በማስጨነቅ የጎል እድሎችንም ፈጥሮ ያለቀላቸው ሙከራዎችን ሁሉ አምክኖ ተሸንፎ ወጥቷል። ሊቨርፑል ወደ ዋንጫ የሚያደርገው እንቅስቃሴ ትላንትናም በአንድ ትልቅ እርምጃ ወደፊት ያፈጠነው ይመስላል። የቶተንሃምና የሊቨርፑል ጨዋታ አንድ ርዕሳችን ይሆናል። በዚህ ጨዋታ ላይ የሁለቱ ቡድኖች ፍልሚያ ምን ይመስል ነበረ ከታክቲኩ አንጻር፣ እንዲሁም ደግሞ ከጨዋታ በኋላ ሁለቱ አሰልጣኞች ከሰጡት አስተያየት እንነሳና ደግሞ ጨዋታው ላይ የነበሩ ሁኔታዎች በአሰልጣኞቹ እይታ የአሰልጣኞቹ እቅድ ምን እንደሆነም ለማብራራት እንሞክራለን። ከሶስት ርዕሶቻችን መካከል ዛሬ አንዱ እና አብዩ ቦታ የሚይዘው የቶተንሃም የሊቨርፑል ጨዋታ ይሆናል። ሁለቱ ርዕሶች ደግሞ አንድ ወደ ስፔን ይወስደናል። በባርሴሎና ቤት ውስጥ ኤርኔስቶ ቫልቬርዴ በመውጫው በር ጫፍ ላይ ያሉ ይመስላል። ባርሴሎና ራሱ በይፋ ያመነውና እንዲሁም የስፔን መገናኛ ብዙሃንም በደንብ በዘገቡት ዣቪ ሄርናንዴዝ የቀድሞውን የራሳቸውን አማካይ ተጫዋች ከካታሩ አልሳዕድ ክለብ ለማዘዋወር ለማስፈረም ጥረት አድርገው ድርድሮች ሁሉ እስከ ማድረግ ድረስ ዘልቀው ነበረ። በባርሴሎና ቤት ውስጥ ያለውን ነገር ስንመለከት ዘንድሮ እንኳን ባይሆን ይሄን የውድድር ዘመን ካጠናቀቁ በኋላ ቫልቬርዴ በሚቀጥለው የውድድር ዘመን ዣቪ ቀጣዩ የባርሴሎና አሰልጣኝ የሚሆን ይመስላል። ለዚህ ነው ርዕሳችን ይፍጠንም ይዘግይ ቻቪ የባርሳ አሰልጣኝ መሆኑ አይቀርም፣ ለባርሳ ህመም መድኃኒቱ የአሰልጣኝ ለውጥ መሆኑ ታምኖበታል ብለን ያስተዋወቅናችሁ። እንግዲህ ዛሬ የስፔን ሱፐር ካፕ በሳውዲ አረቢያ ጄዳ ፍጻሜውን ያገኛል ማለት ነው።
አትሌቲኮ ማድሪድ ከሪያል ማድሪድ፣
አትሌቲኮ የማድሪድ ደርቢ ማለት ነው። ሌላው ሶስተኛው ርዕሳችን ደግሞ January ነውና መቼም ብስራት ስፖርት ተባራሪ የዝውውር ወሬ አይነግራችሁም፣ ግን ተጨባጭ በሆኑት ላይ ትኩረት ያደርጋልና ተጨባጭ የሆነው የማንቸስተር ዩናይትድ እና የብሩኖ ፈርናንዴዝን ግንኙነት በዚህ ወር ይህንን ፖርቹጋላዊ ወደ ኦልትራፎርድ ለማምጣት ዩናይትዶች የጨከኑ ይመስላል። ብዙ ድርድሮች እየተደረጉ ነውና የድርድሩ ሁኔታና እንዲሁም የማንቸስተር ዩናይትድን አዲሱን ራስ ምታትም እንነግራችኋለን ከተጫዋቹ ዝውውር ጋር በተያያዘ። እነዚህ ሶስት ርዕሶች እስከ ፕሮግራሙ ፍጻሜ ድረስ ያደርሱናል። ለእናንተም ደግሞ የክሎፕ ልጆች ከብዙ ፍልሚያ በኋላ ከአስቸጋሪ ተጋጣሚ 3 ነጥብ ይዘው በወጡበት ጨዋታ ሊቨርፑልን የፈተነው ዋናው ነገር ምንድን ነበር ብለን ጠይቀናቸዋል። ዦዜ ከረፍት በፊት አፈግፍገው ከጥንቃቄ ጋር፣ ከረፍት በኋላ ደግሞ አስጨንቀው በማጥቃት የተጫወቱበት ምክንያት ምን ይመስሎታል? የምሽቱ ጨዋታ ላይ ያላችሁን ሐሳብም እንድታካፍሉን አብረን ጋብዘን ነበረ። የመጀመሪያው ማነበው ዛክ you will never walk alone ኢትዮጵያ ይላል ፌስቡክ ስሙ አድማጫችን። ሰላም ብስራት ስፖርቶች ይላል የሊቨርፑሉ ደጋፊ። እንዴት ናችሁ? የማታው ሊቨርፑል ከሞላ ጎደል ምርጥ ነበሩ። ቶተናም በዚህ ደረጃ መውረዱ በጣም እየገረመኝ ነው። ጨዋታውን የተከታተልኩት ቶተናም የኛ ተጫዋቾችን ስህተት እየተጠቀመ የግብ ዕድሎች ሊፈጥር እየሞከረ ተጫወተ እንጂ የዦዜ የተለየ ታክቲክ በጨዋታው አላየሁም። እንደውም የሊቨርፑልን የጎንዮሽ ቅብብል በደንብ ያየሁበት ጨዋታ ነበር። ግን እኮ መንሱር፣ በዚህ ጊዜ እኛ የሊቬ ደጋፊዎች ብቻ እግራችንን ሰቅለን እናውራ ያምርብናል አይደል ብሏል።
አዎ ጊዜው የእናንተ ነው።
ጊዜው የእናንተ ነው።
ጊዜው የክሎፕና የሊቨርፑል ይሄኛው ትውልድ ዘመን እስኪያልፍ ድረስ እግራችሁ መስቀል ብቻ አይደለም፣ ከተቀመጣችሁበትም በየጨዋታው እየዘለላችሁ ጨዋታዎችን ሁሉ እናሸንፋለን እያላችሁ በቁርጠኝነት የምትገቡበት ወቅት ላይ ነው የሚገኘው። አሁን ሊቨርፑልን የሚያሸንፍ የሊግ ተጋጣሚ አልተገኘም። ለአቻነቱ እንኳን ከማንቸስተር ዩናይትድ ጋር አብሮ ተሰልፎ የሚደግም እንኳን ጠፍቷል። ይሄ የዚህ ቡድን የአሸናፊነት ስነ ልቦና እጅግ በጣም የሚያስገርም ነውና ትላንትና ነጥብ መጣል የሚችልባቸው እድሎች ነበሩ። ቶተንሃሞች አልተጠቀሙባቸውም። ጆዜ ሞሪኖ ደግሞ ብዙም ባያማርሩም በጋዜጠኞች ጥያቄ ደግሞ በጎሉ ላይ ጥያቄ አላቸው። VAR ቢያየው ብለዋል። እስቲ በኋላ እናየዋለን። ቆይ ኡመር ሳለህ ደግሞ ሊቨርፑል ትናንት የተፈተነው ቶተንሃም በመሆኑ ሳይሆን ጆዜ በመሆኑ ነው። እሱ እንደዚህ አይነት ጨዋታዎችን ለማደናቀፍ specialist ነው። ሊቨርፑል ግን ማንም የሚያቆመው አይደለም። ምክንያቱም ክለብ ውስጥ የዓለማችን ምርጡ አሰልጣኝ፣ ምርጡ ተከላካይ፣ ምርጡ አምበልና ምርጦቹ የፊት መስመሮች አሉ። ከዚህ በኋላ ሊቨርፑል ሊጥል የሚችለው ኤቲሃድ ላይ ብቻ ይመስለኛል። ካልሆነ ሳንሸነፍ ዋንጫውን እናነሳለን ብሏል ሊቨርፑል ደጋፊዎች። እሺ ተስፍሽ ሎንግ ደግሞ ማንቸስተር ዩናይትድ አሁን ፈርጊን የሚተካ አሰልጣኝ ሳያገኝ አልቀረም። ሌላው ቀርቶ Fergie time በመባል የምትታወቀው ሰዓት ሳትቀር እየተመለሰች ነው። በዚህ የውድድር ዓመት ማን ሻምፒዮንስ ሊግ ይሳተፋል ለሚለው ጥረት ዩናይትድ ጥረቱን የሚያሳካ ይመስለኛል። ስለ ትላንቱ ጨዋታ ምንም ማለት ያልፈለግኩት ሳይመቸኝ ቀርቶ አላየሁትም። ለዚህ ነው። ስለ አርሰናል ግን አንድ ነገር ልበል። ኦባሚያንግ ከሱ ማይጠበቅ ስራ ሲሰራ ለቡድኑ ዋጋ አስከፍሎታል። በእንቅርት ላይ ጆሮ ደግፍ ሆኖበታል ይላል ተስፍሽ ሎንግ። ለአስተያየት እናመሰግናለን። ግን የመጀመሪያው አስተያየትህ የሚያደምጡትንም ግራ ሳያጋባ አልቀረም። ዩናይትድ አሁን ፈርጉሰን የሚተካ አሰልጣኝ አግኝቷል፣ Fergie time ተመልሷል ወዘተ የሚለው ማለት ነው።
ይሄ ጨዋታ እያየ አይደለም ሶልሻየርን እያለው ማለት ነው።
አይ የትላንቱን ጨዋታ አላየሁትም ያለው ከላይ ስለ ትላንቱ ጨዋታ ስለ ትላንትናው ጨዋታዎች አላለ። ትላንት ሮማ፣ ጁቬ፣ ሌላ ቦታም እኮ ጨዋታዎች አሉ፣ እንግሊዝ ብቻ አይደለም። ስለ ትላንቱ ጨዋታ ብለን በቶተንሃምና በሊቨርፑል መካከል የተደረገውን ግጥሚያ ብቻ እዛ ላይ ትኩረት አድርገን ነው ሐሳባችሁን ስጡ ያልነው። እሱን ጨዋታ አላየሁም ማለት ነው። ከዛ በፊት ግን በሰጠው አስተያየት ላይ ፈርጉሰንን የሚተካ አሰልጣኝ አግኝቷል ብሏል። እንግዲህ ሐሳብህን በደንብ ብታብራራው እኛም ያልታየን ነገር ካለ በደንብ ልንማርበት እንችላለን። ተስፍሽ እናመሰግናለን። ክብረ አብ ጥላሁን ደግሞ አንድ ቀን እሱም እንዲህ ዝቅ እንደሚል በሊቨርፑል እንደሚንበረከክ አውቅ ነበር ይላል። አንድ ምስል አያይዞ ልኮልናል ከዚሁ አስተያየት ጋር። ጆዜ ሞሪኖ ጂዮቫኒ ሎሴልሶ ይመስለኛል ሲስት ተንበርክከው ቁጭታቸውን ሲገልጹ ነበር አይደለ?
አዎ
የዛን ያህል ደግሞ እሳቸው የተንበረከኩት ሞሪኖ ፊት ደግሞ የርገን ክሎፕ ቆመው ተጫዋቾቻቸውን ደግሞ በኃይል ሲመክሩ ነበር እና ያችን moment የምታሳይ ምስል ነው አብሮ አያይዞ የላከውና አንድ ቀን እሱም እንዲህ ዝቅ እንደሚል በሊቨርፑል እንደሚንበረከክ አውቅ ነበር ይላል ክብረ አብ ጥላሁን። የሊቨርፑል መዳከም የአማካይ ተጫዋቾቹ ጉዳትና የቀሩት ደግሞ የጨዋታ መደራረብ ነው ለትላንትና ደከም ብሎ የታየው ማለት ነው። በሚቀጥሉት ቀናት ግን አብዛኛዎቹ ተጫዋቾች ከጉዳት ይመለሳሉ፣ ችግሩም ይቀረፋል። በዛ ላይ የክሎፕ የአሰልጣኞች staff ለኃይል ለጉልበትና ለ recovery ልዩ ትኩረት ይሰጣል። መልካም ቀን ብሎናል። ያው ትላንትና እንግዲህ ቡድኑ በምርጥ ጊዜው ምርጥ ነው ዛሬ ሊቨርፑል ምርጥ ጨዋታ ነው ያሳየው በሚባልበት ጨዋታ ላይ የሚታየውን ብቃቱን አላሳየም እንጂ ጨዋታውን አሸንፎ ወጥቷል። ስለዚህ ውድቀት አይደለም ማለት ነው። ትላንትና ደካማ ጎኑን ቢያሳይም ግን ደካማ ጎኑ ደግሞ ጠልፎ አልጣለውም። አክሊሉ ሻምበል ደግሞ ስለ ሊቨርፑል ማውራት አያስፈልግም ብሏል። ምክንያቱም ዋንጫውን ማንሳቱን አረጋግጧል። ሞሪኖ በመጀመሪያው አጋማሽ ወደ ኋላ በማፈግፈግ በጥንቃቄ ለመጫወት ቢሞክርም ጥበበኛው ፈርሚኖ የተኮሰውን ተኩስ ማዳን አልቻለም። ከረፍት መልስ ውጤቱን ለመጋራት ያለ የሌለ አቅማቸውን አሟጠው ማስጨነቅ ቢችሉም ውጤቱን መቀልበስ ሳይችሉ ቀርተዋል። የተጫዋቾች ጉዳት ቢያጋጥመው ኖሮ ግን እንደሚፈትነው ባሉት ተጫዋቾች ማሳየት ችሏል። ስለነርሱ ማስጨነቅም ሆነ መጨነቅ ግን አያገባኝም። ለሶልሻየር ግን ክራንች ያስፈልገዋል። አንዴ ያነክሳል፣ አንዴ ቆሞ ይሄዳል። ይህ የሚሆን ግን እስከ መቼ ይሆን? በዚህ ሰዓት ብሩኖ ፈርናንዴዝ የኒው ማንቸስተር ዩናይትድን ተቀላቀለ የሚባለውን እውነት ስለሚባለው ነገር እስኪ አንድ በለን። አመሰግናለሁ። አክሊሉ ከሪቼ ብሏል። የፎቶሾፕ montage እየተጠቀሙ ሌላ ተጫዋች ሲያስፈርም ሶልሻየር በዛ ላይ አንገቱን አንስተው የዋነኛውን ተጫዋች የብሩኖ ፈርናንዴዝን አንገት በፎቶሾፕ እየገጠሙ ይሄ ሆኗል እያሉ የሚያወሩትን ሚዲያዎች አትመናቸው። አክሊሉ ማንቸስተር ዩናይትድ ይሄን ተጫዋች ካስፈረመው አስፈርም ያለው ብሎ ማረጋገጡ ራሱ ይፋ ማድረጉ አይቀርምና እሱ ትላንትና ጨዋታ ነበረበት። ስለዚህ ይሄ ሊሆን አይችልም። ከምንም በላይ ደስ ያለኝ ይላል አሜን ለይኩን ደግሞ ሰር አሌክስ ፈርጉሰን በህይወት እያሉ ሊቨርፑል የፕሪሚየር ሊግ ዋንጫው ማንሳቱ ነው አለ። በቃ ደመደመ። ይሄ ደግሞ ምን ትላለህ መንሱር? ለይኩን የሊቨርፑል ቤተሰብ ከሐዋሳ ይላል። በጣም ብዙ መልእክቶች ናቸው የሚደርሱን አድማጮቻችን ከልብ እናመሰግናለን ለተሳትፏችሁ። ከአዲስ አበባም ከክልሎችም ከመላው ዓለም ይደርሰናል። ከኮሪያ ሳይቀር ከኮሪያ ባለፈው ሳምንት ከደቡብ ኮሪያ ደርሶናል መልእክት። ከሰሜን አሜሪካ እንኳን የተለመደ ነው።
ከካናዳም እንደዚሁ
ከካናዳ፣ ከአሜሪካን፣ ከአውሮፓ ሀገሮች ይደርሱናል። ደቡብ አፍሪካም ብዙ አድማጮች አሉን። መካከለኛው ምስራቅም እንደዚሁ በተለይ በቴሌግራም ቻናላችን በኩል የየዕለቱን ፕሮግራም post ስለምናደርግ እዛ ላይ በተመቻቸው ሰዓት ያደምጣሉ አድማጮቻችን። ለሁሉም የብስራት ስፖርት ቤተሰብ ስለሆናችሁ እናመሰግናለን። ክቡራትና ክቡራን አድማጮቻችን እስከ 4 ሰዓት ድረስ እንቆያለን። እሁድ ነውና ዛሬ። በዚህም ያላችሁን ሐሳብ አስተያየት በፌስቡክ ገጻችን አሁን ወደ 176,000 like እየተጠጋ ነው። በዛ በኩል ልትልኩልን ትችላላችሁ። አብረን እናረፋፍድ።
ለምትልኩልን እንግዲህ ሀሳብና አስተያየቶቻችሁ በያላችሁበት ሆናችሁ ደግሞ ለምታደምጡ ሁሉ እጅግ በጣም ከልብ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሶታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ።
Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና finance፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና finance፣ በ management፣ በ marketing management፣ በኢኮኖሚክስ እና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
Dad, Mommy, marvelous ምንድን ነው?
አስገራሚ ወይም እጅግ አስደናቂ ነው።
በምን አወቅሻቸው?
ምላሹ የተገኘው ከኤክስትሪም አዲሱ dictionary ላይ ነው። 110,000 ቃላትን ከእንግሊዘኛ ወደ አማርኛ ይተረጉማል። የልጆችን ጥያቄ እየመለሰ በዚያው ቋንቋን ያበለጽጋል። Extreme English Amharic Dictionary በትምህርት መርጃ መጽሐፍቶቹ የተመሰገነው Extreme Book Series ለሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ ክፍል መሰናዶ፣ ለ11ኛና ለ12ኛ ክፍሎች mathematics፣ physics፣ chemistry፣ biology፣ English፣ spoken English፣ ለመሰናዶና ለዩኒቨርሲቲ entrance exam Extreme Book Series በየመጽሐፍት መደብሮቹ ያገኛሉ። በተለይ dictionary ው ያስፈልግዎታል። Extreme Book Series።
በዓል መጣው ብሎ ጤንነትም ጎሎ ወጪው መች ተችሎ በግም አሳርደው ሆስፒታልም ሄደው አይበቃም ገንዘቡ።
ፈጽሞ ያስቡ። ምን ያስጨንቆታል? ተክለ ሃይማኖት ጠቅላላ ሆስፒታል ታህሳስ 26 የገና ዋዜማ እስከ ጥር 11 የጥምቀት በዓል ድረስ በእጅ በእጅ ክፍያ ለሚታከሙ ህሙማን በሁሉም የሕክምና አገልግሎቶች የ10% ቅናሽ፣ እንደ ሕክምናሽ ገበያውም ይቅናሽ።
መልካም በዓል።
ዓላማችን አድራሻችን፣ ስልካችን ወይም
ህሙማንን መርዳት። ሶማሌ ተራ፣ 8175 0933 33 33።
ተክለ ሃይማኖት ጠቅላላ ሆስፒታል።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት ትላንትና አንድ ጨዋታ በአዲስ አበባ ስቴዲየም ተደርጎ ተጀምሯል። የስምንተኛ ሳምንት ጨዋታ መጀመሪያው ሰበታ ከተማ ከጅማ አባጅፋር ነበር ጨዋታቸውን ያደረጉት። በዚህ ጨዋታ ላይ እንግዲህ ሰበታ 3-1 ጅማ አባጅፋር ማሸነፍ ችሏል። በ6ኛው ደቂቃ ላይ ፍጹም ገብረ ማርያም በፍጹም ቅጣት ምት ባስቆጠረው ጎል እንዲሁም መስዑድ መሐመድ በ49ኛው ደቂቃ ላይ፣ ሴይላ አሊ ባድራ ደግሞ በ75ኛው ደቂቃ ላይ ሶስት ጎሎችን ሲያስቆጥሩ ለጅማ አባጅፋር ደግሞ ያኩቡ መሐመድ 65ኛው ደቂቃ ላይ አስቆጥሮ 3-1 ሊሸነፍ ችለዋል። የካቻምናው ጅማ አባጅፋር እንግዲህ የአምናም ጥሩ አቋም አልተመለከትንበትም። ዘንድሮም እያሳየ የሚያየ ያለው የሜዳ ላይ እንቅስቃሴም እጅግ በጣም የወረደ ነው።
የፋይናንስ ችግሩ ተጽዕኖ ያሳደረበት አይመስልም?
ይመስላል፣ በትክክል ይመስላል። ያንገላጭ ይመስላል። ሜዳ ላይ የምታያቸው ማለት ጥራት ያላቸው ተጫዋቾች አሉ። ሜዳው ላይ በግዢም የፈጸሟቸው ተጫዋቾች አሉ። የምንመለከታቸው የውጭ ተቀይረው የገቡ የውጭ ተጫዋቾችም አሉ። ግን ሜዳ ላይ የምንመለከተው ግን ክለቡ ላይ ያለው የሆነ የአመራር ላይም ሊሆን ይችላል፣ እንዳልከው የፋይናንሱም ችግር ሊሆን ይችላል። የሚታዩ ግልጽ የሆኑ ደካማ ጎኖችን እንመለከታለን እና በዚህ እንቅስቃሴ እንግዲህ በዚህ ከቀጠለ እንግዲህ ቅዱስ ጊዮርጊስንም ባለፈው በሜዳው ላይ ማሸነፉን እናስታውሳለንና ይሄ ሜዳ ላይ እንቅስቃሴ እንዴት ቅዱስ ጊዮርጊስን አሸነፈው ትላለህ? ትላንትና ያለውን የሜዳ ላይ ግጥሚያዎችን ስንመለከት ከሰበታ ከተማ ጋር ያው ሰበታ ከተማም የውበቱ ክለብ ትላንትና እጅግ በጣም በልጦም በጨዋታ እንቅስቃሴም የተሻለ ሆኖ 3-1 ማሸነፍ ችለዋል ማለት ነው ጅማ አባ ጅፋርን።
እኔ አልገባውም ስቴዲየም አርሰናልን ሳይ ነበር። አንተ ስለነበርክ
ጨዋታ መመልከት እድሉ ነበረንና ጥሩ ነበሩ ሰበታ ከተማዎች በጨዋታውም በአሸናፊነቱም ይገባቸዋል ማለት እንችላለን። በዛሬው ዕለት ደግሞ በርካታ ጨዋታዎች፣ 7 ጨዋታዎች የኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት የሚካሄድ ይሆናል። ወላይታ ዲቻ ከስሁል ሽሬ በሶዶ ስታዲየም 9 ሰዓት ላይ ጨዋታቸውን ያደርጋሉ። ወልቂጤ ከተማ ከመቀሌ 70 እንደርታ በዝዋይ ሽሬ ኢትዮጵያ፣ እንዲሁም አዳማ ከተማ ከሐዋሳ ከተማ በአዳማ አበበ ቢቂላ ስታዲየም፣ ቅዱስ ጊዮርጊስ ከድሬዳዋ ከተማ በአዲስ አበባ ስታዲየም፣ ወልዋሎ አዲግራት ዩኒቨርሲቲ ከሀዲያ ሆሳዕና በትግራይ ስታዲየም፣ ሲዳማ ቡና ከባህር ዳር ከተማ በይርጋለም ስታዲየም፣ ፋሲል ከነማ ከኢትዮጵያ ቡና በፋሲለደስ ስታዲየም ሁሉም በተመሳሳይ 9 ሰዓት ጨዋታቸውን የሚያካሂዱ ይሆናል ማለት ነው። የእንግሊዝ ፕሪሚየር ሊግ ደግሞ ትላንት ምሳ ሰዓት ጀምሮ የተካሄደ ጨዋታ ነበረ። ክሪስታል ፓላስ ከአርሰናል ባደረጉት ጨዋታ 9 ሰዓት ተኩል ላይ 1-1 የተጠናቀቀ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ ወሳኝ ተጫዋቻቸው በቀይ ካርድ ወጥቷል። ኤምሪክ ኦባማያንግ በቀይ ካርድ መውጣቱ በሚቀጥለው ጨዋታ የሚጎዳቸው ይመስላል። ምክንያቱም ጎሎችን እያስቆጠረ እስካሁን በኮከብነትም ጎሎችን እየተከተለ የሚገኝ ተጫዋች በመሆኑ
በቀይ ካርድ ለሚወጡ ለኢትዮጵያ ፕሪሚየር ሊግ ተጫዋቾች በምሳሌነት እንዲያዩ ትፈልጋለሁ። የትላንቱን የኦባሚያንግን ሁኔታ በ VAR check ተደርጎ ነው ጥፋተኛ መሆኑን ስለታወቀ ቀይ ካርድ የተመዘዘበት። ከዚያ አርቢትሩ ለምን ቀይ ካርድ እንደሰጡት ነገሩት፣ እየነካኩት ማለት ነው። አልፎ አልፎ እንዲነካነካ እያደረጉት አዳመጠ አዳመጠና ፊቱን አዙሮ ብቻ ባዘነ ስሜት ወጣ። ጥፋተኛ መሆኑን አውቆ ማለት ነው። እና በጸጋ መቀበል ማለት ይሄ ነው። አዎ ምንም ማድረግ አትችልም። በቃ ለአርሰናል አዎ በማጥቃቱ በኩል ወሳኝ ሰዋቸው ነው፣ ወሳኝ ተጫዋቻቸው ነው። ግን አልተሸነፈም ቡድኑ። አንድ ነጥብ ያለፉት ጨዋታዎች ላይ የታዩ አይነት ውበት እና እንዲህ ብልጫ መውሰድ ነገር አላየንበትም። ክሪስታል ፓላስ አስቸግሮት ነበር። ግን ከዚህ ጨዋታ አንድ ነጥብ ይዞ መውጣትም ለአርቴታ ጥሩ ነገር ነው። አለመሸነፍ ጥሩ ነገር ነው።
አለመሸነፍ ጥሩ ነው። ግን ያው አንዳንዴ የመሸነፍ አይነት ስሜት የሚያሳድርብህ ምንድነው ጨዋታውን 1-0 እየተመራ ሆነ አቻ ስትሆን ግን እየመሩት መሆናቸው ደግሞ 1-0 ቀን ማስቆጠሩ
አይ ከዛ በኋላ ግን አይ ፓላሶች አስተካከሉ አንዳንድ ነገሮች። አሁን የጎሉን መቆጠሪያ መነሻ ካየኸው ዴቪድ ሉዊዝ ነው። ሉዊዝ በግል በሚሰራቸው ስህተቶች ብዙ የአርሰናል ደጋፊዎች እጭ እጭ ሲሉ ትሰማለህ። ግን ጠንካራ ጎኑን አያዩለትም። ጠንካራ ጎን ብዙ ጠንካራ ጎኖች አሉት። አንጋፋነቱ፣ መሪነቱ፣ ምኑ ምኑ እንላለን ብዙ ጊዜ። ግን በራሱ ከኋላ ደግሞ ነፃ ከሆነ ኳስን በረጅም እየሰጠ ከአጥቂዎች ጋር፣ ከክንፍ ተጫዋቾች ጋር፣ በጣም advance ከተጠጉ fullback ኦች ጋር መጫወት ይችልበታልና ፓላሶች መጀመሪያ ይሄን ፈቅደውለት ነበር። በተደጋጋሚ ከኋላ cross ያደርጋል፣ ረጅም ኳስ ይጥላል፣ ረጅም ኳስ ይጥላል፣ ወይ ደግሞ build up ኡን በረጅም ኳስ ያስጀምራል። እንዲህ እያደረገ ጎል አገኙ። አርሰናል ያስቆጠረው ጎል መነሻው ከሱ። በኋላ ግን ገባቸው። የሚገርምህ እረፍት እንኳን አልወጡም። ገባቸውና ከዛ ሁለት አጥቂዎቻቸውን ወደፊት አስጠጉ ፓላሶች። ይሄ ማለት ምንድነው? ለዴቪድ ሉዊዝ ያገኝ የነበረውን space እና ጊዜ አጠበቡበት ማለት ነው። እና ያ ተደጋጋሚ ስጋት ቀነሰ። የኃይል ሚዛኑ ቀስ እያለ ወዴት ሄደ? አሁን ወደ ክሪስታል ፓላሶች መጣ። እርግጥ ነው ተጨርፎ ነው ጎል ያስቆጠሩትና እዛው ጨዋታ ላይ ስህተት ሰሩ፣ እዛው ጨዋታ ላይ ስህተቱን አረሙት እና ስህተቱን በሰሩበት ሰዓት ነው እንግዲህ ጎሉ የተገኘው።
ይሄ እንግዲህ ታክቲካዊ ምክንያቶች ያሉት ይመስለኛል። መጀመሪያውኑ ይሄንን ለማድረግ አስበው እንዳልገቡ እርግጥ ነው። ግን የመጀመሪያው 15 20 ደቂቃ ላይ ችግር ሲፈጥርባቸው አርሰናል ጠጋ አሉ ወደፊት እና ይሄንን ቡድን ፕሬስ ለማድረግ መሞከር ደግሞ ተከላካዩን መፈተሽ ማለት ነው እና press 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 እያደረጉ ከዛ ጎል ለማግኘት ሙከራ አደረጉ እና በዚህ ሁኔታ ነው እንግዲህ ጨዋታውም የተጠናቀቀው። ቀይ ካርድም ስላየ ኦባሚያንግ በኋላ አርሰናሎችም ማንሰራራት አልቻሉም። ለዚህ ነው ከሳልኸርስት ፓርክ አንድ ነጥብ ይዞ መውጣት አሁን ላለበት ሁኔታ ለአርቴታም ለአርሰናልም መጥፎ አይደለም፣ የሚያስቆጭ አይደለም። ለምን አላሸነፍንም ብሎ የሚያስቆጨው አይደለም ከጨዋታው አንፃር።
ሌሎች ጨዋታዎችም ነበሩ። ሌስተርም በኪንግ ፓወር እንግዲህ ተሸንፏል። በሳውዝሃምፕተን 2-1 የተሸነፈበት ውጤት ይጠቀሳል። እንግዲህ አሁን የሚንሸራተት ይመስላል። ከታች የሚመጡ ጠንካራ ክለቦች ከገጠሙት ወደ top four ውስጥ እንዳይወጣ ያሰጋል። በዚህ ሁኔታ ወልቭስ ከኒውካስል 1 አቻ ተለያይቷል። ማንቸስተር ዩናይትድ ኖርዊች ሲቲን ባሳረፈበት ውጤት 4-0 አሸንፏል። የኦሊ ጉናር ሶልሻየርን ቆይታ ደግሞ እንዲሁ አሁን ተስፋ ፍንጭት የሚያደርግ ይመስላል። ብዙ ጊዜ ሁለቴ ይሸነፋል፣ አንዴ እያሸነፈ ያው ክለቡን ጸጥ እንድትል የሚያስብል ነገር ውጤቶችን ትመለከታለና 4-0 ማሸነፉም ለማንቸስተር ዩናይትድ መነቃቃት ነው። ኤቨርተን ብራይተንን 1-0 አሸንፏል። ቼልሲ በርንሌይን 3-0 ሲረታ ቶተንሃም በአዲሱ ስቴዲየም በሊቨርፑል 1-0 ተረቷል። በጣሊያን ሴሪያ ደግሞ ካግሊያሪ በሜዳው በኤሲ ሚላን 2-0 ሲሸነፍ ላዚዮ ናፖሊን 1-0 አሸንፏል። አሁን ለዋንጫ ተፎካካሪ ጥሩ ደረጃ ላይ የሚገኘው ኢንተር ሚላን በአታላንታ ጋር ያደረገው ጨዋታ ምሽት 1-1 የተጠናቀቀ ጨዋታ ነው። ዛሬ እንግዲህ ሮማ ከጁቬ የሚያደርጉት ጨዋታ ይጠበቃል ማለት ነው። የኢንተርና የአታላንታ 1-1 ከመለያየቱ ጋር ተያይዞ የዛሬው ጨዋታ የሮማና ጁቬ ጨዋታ ደግሞ በመሪነት ላይ የሚደረገው ትንቅንቅ ለኢንተርና ለጁቬ ወሳኝ ጨዋታ ነው የሚመስለው። የመጀመሪያ ጉዳያችን እንመልከት እስቲ። January ገብቷልና የዝውውር መስኮቶች ስለተከፈተ እንግዲህ የዝውውሮች እየተነሱ ነው የሚገኘው። የዝውውሮች አንዱ ደግሞ የማንቸስተር ዩናይትድን ማንሳት እንችላለን። ብሩኖ ፈርናንዴዝ ይሄ ፖርቹጋላዊ አሁን ወደ ማንቸስተር ዩናይትድ ሊገባ የተቃረበ ይመስላል። ከገባ ደግሞ እንግዲህ ለፖል ፖግባ ከዚህ በኋላ ቦታ ያለው አይመስልምና እሱም ያው ለመውጣት ልቡ ስለሸፈተ ነገሮች የተመቻቹለት ይመስላል። እንግዲህ ብሩኖ ፈርናንዴዝ ከገባ
አይ የፖግባ ነገር ከራዮላ ጋር ያላቸው ልዩነት ካላጠበቡ በስተቀር ዩናይትዶች ዘላለም አይመስለኝም። የፖግባና የዩናይትድ አብረውም ቢሄዱ እንዲሁ መንገጫገጭ ነው የሚሆነው። በዚህ በ January ይሆናል ብዬ አላስብም። ግን ይሄ ውድድር ዘመን ከተጠናቀቀ በኋላ አብሮ የሚቆይ አይመስልም። ስለዚህ ሰውዬ መቼም ብዙ ብለናቸዋል ከዚህ በፊት ስለ ሚኖ ራዮላ። አሁንም በዩናይትድ ቤት ውስጥ ሌላ ራስ ምታት ሆኖ መጥቷል ራዮላ። ለምን ይመስልሃል ዘላለም? የፖግባ ጉዳይ አይደለም። የኤርሊንግ ሃላንድን ጉዳይ ታስታውሳለህ? ዩናይትድ አገኘሁት ብሎ ተስፋ ባረገበት ሰዓት ሶልሻየር ኖርዌያዊው ይሄንን ልጅ ያውቀዋል፣ አባቱንም ይግባባዋልና በአቋራጭ መንገዱን አሳጥሮ ከሬድቡል ሳልስበርግ ወደ ማንቸስተር ዩናይትድ ይመጣል በተባለበት ሰዓት ሳይታሰብ ቦሩሲያ ዶርትሙንድ አስፈረመው። ይሄ ሊሆን የቻለበት ምክንያት ወኪሉ ሚኖ ራዮላ ስለሆነ ነው ብለናል። ምክንያቱም ራዮላ ገንዘብ ይፈልጋል ከዚህ ዝውውር ለራሱ ገንዘብ ይፈልጋል ለተጫዋቹ አባት ከዝውውሩ ክፍያ ላይ እንዲከፈል ማለት ነው። ዩናይትዶች ደግሞ ፈጽሞ ይሄ አይደረግም አሉ። አይደረግም ተውት አላቸውና ለቦሩሲያ ዶርትሙንድ በውል ማፍረሻ ሂሳብ ሸጠለት። ዶርትሙንዶች የፈለገውን አደረጉለት። እንደገና ውሉ ላይ የውል ማፍረሻ ሂሳብ እንዲጻፍ አደረገ። ዩናይትድ ሃላንድን እንደሚፈልገው የአደባባይ ሚስጥር ነው። ግን የቦሩሲያ ዶርትሙንድ ንብረት ከሆነ በኋላ ሃላንድ ዩናይትድ አሁንም በዶርትሙንድ ይሄ ልጅ ጎል ማስቆጠሩን ከቀጠለ አንድ ቀን ልግዛ ብሎ መምጣቱ አይቀርምና ከወዲሁ ዘላለም ልብ በል፣ ከወዲሁ ሚኖ ራዮላ እንቅፋት አስቀምጧል። ዩናይትድ ይህን ተጫዋች እንዲያስብ ምን እንዳደረገ ታውቃለህ? ከዶርትሙንድ ጋር ሳትስማማ አታዘዋውረው። በድርድር ላይ ይሄ ይደረግልኝ ይሄ ይደረግልኝ ያለ ነገር ከሬድ ቡል ሳልስበርግ የውል ማፍረሻውን ከፍለው ባነሰ ዋጋ ነው ያገኙት፣ 18 ሚሊዮን ፓውንድ ብቻ። ግን ዶርትሙንዶች የውል ማፍረሻ ሂሳብ ኮንትራቱ ላይ እንዲያሰፍሩ ራዮላ አሳምኗቸዋል። አልተቃወሙም። 50 ሚሊዮን ፓውንድ አሰፈሩ። ግን የውል ማፍረሻ ሂሳብ ካለ ደግሞ የትኛውም ተጫዋች፣ የትኛውም ክለብ የትኛውንም ተጫዋች በውል ማፍረሻ ሂሳብ በመክፈል ኮንትራቱን አፍርሶ የራሱ ያደርገዋል አይደለ? ግን ራዮላ ምን አደረገ መሰለ? ይሄ ልጅ 4 ዓመት ተኩል ነው ኮንትራት የፈረመው። 4 ዓመት ተኩል ተኩሏች የዘንድሮዋ ናት እንግዲህ January ላይ ስለገባ በሚቀጥለው ዓመት ማንቸስተር ዩናይትድ መጥቶ የሃላንድን ውል ማፍረሻ 50 ሚሊዮን ልክፈልና የኔ ላርግ ቢል አይችልም።
እንዴት?
በውል በመጨረሻው ዓመት ላይ፣ በመጨረሻዎቹ ዓመታት ላይ ብቻ ግማሽ ኮንትራቱ ከሄደ በኋላ ማለት ነው፣ ያኔ ነው ውሉን ማፍረስ የሚችለው። ይሄ ደግሞ ምን ይሰጠዋል መሰለህ? ለሚኖ ራዮላ power ይሰጠዋል፣ የመደራደሪያ አቅም። አየው፣ አንድ 2 ዓመት 2 ዓመት ተኩል እንደዚህ ሃላንድ በቦሩሲያ ዶርትሙንድ ይቅናው እንጂ፣ አሁንም እዛም ጎል አግቢነቱን ያሳይ እንጂ ዩናይትዶች የራዮላ እግር ስር ካልወደቁ በስተቀር አያገኙትም። ይሄንን ነገር አስሮ አስቀምጧል። ይሄ የሃላንድ ጉዳይ አብቅቶለታልና ለዩናይትድ ራስ ምታት ሊሆን አይችልም። ካላገኘው አላገኘው። ዩናይትድ ግን በስብስብ ውስጥ ባሉ ተጫዋቾች በኩል ነው ህመሙ አሁን እንዲሰማው እያደረገ ያለው ራዮላ። አሁንም በፖግባ በኩል አይደለም። ጄሲ ሊንጋርድ በሱ management ስር ገብቷል። በሱ management ስር ገብቷል። ዩናይትዶች በዚህ ተናደዋል። ከዚህ በኋላ ወኪሌ ራዮላ ነው ብሎ ሊንጋርድ አሳውቋል። እንግዲህ ሊንጋርድ ደግሞ ምንም እንኳን አሁን ጥሩ ብቃት ላይ ባይገኝም የዩናይትድ አካዳሚ ውጤት ነው። ብቃቱን መልሶ ማግኘት ቢችል በዚህ prime እድሜው ላይ ዩናይትድ ይዞት መቆየት ይፈልጋል እና ኮንትራቱን ያበቃ 2021 ላይ ነው እና የድርድር ሰዓት ነው። አሁንም ዩናይትድ ከራዮላ ጋር ሊገናኝ ነው ማለት ነው በሊንጋርድ ጉዳይ። ይሄ ብቻ እንዳይመስልህ ደግሞ ኧረ ከራሽፎርድ ጋርም ግንኙነት ጀምሯል ሰውየው።
ጀመረ።
አንድ ሁለት ስብሰባዎችን አድርጓል ከራሽፎርድ ቤተሰብ ጋር። የራሽፎርድን management እስካሁን ድረስ ይዘውት የነበረው ሁለት ወንድሞቹ ናቸው። እና ግን እድሜ ከፍ ሲል ዝናም ከፍ ሲል ትልቅ ወኪል ያስፈልጋል። ለዚህ እኮ ነው ሊንጋርድም እኮ አጥብቆ የሚከራከር፣ ለጥቅሙ የሚሰራ ወኪል ስለሚያስፈልገው ነው ፊቱን ወደ ራዮላ ያዞረው። ሊንጋርድ ደግሞ የማን ጓደኛ ነው? የፖግባ የቅርብ ጓደኛ ነው። አብረው አካዳሚ ውስጥ ነበሩ። አሁንም ጓደኝነታቸው በጣም ጥብቅ ነው። የፖግባም ተጽዕኖ ሊሆን ይችላል። እና ራሽፎርድ አሁን በራዮላ ስር አልገባም፣ ግን ድርድሮች ተጀምረዋል። ዩናይትዶች ይሄን አይፈልጉትም።
ያሳብዳቸው ነው።
አዎ፣ ምክንያቱም ላሬፑብሊካ የተባለው ጋዜጣ ላይ የተናገረውን ባለፈው በጣም በዝውውሩ ዓለም ላይ መነጋገሪያ የሆነውን ነገር ታስታውሳለህ። የዩናይትድን በጣም አብጠልጥሎ ነው ለተጫዋቾች የማይሆን ፔሌ፣ ማራዶና፣ ማልዲኒ ቢሆኑ እንኳን በዚህ ዓለም በዚህ አሁን ባለንበት ወቅት ላይ ወደ ዩናይትድ ቢዘዋወሩ ብቃታቸውን እንዲንኮታኮት የሚያደርግ ክለብ ነው ብሎ ክብረ ነክ የሆኑ ነገሮች ሁሉ ተናግሯል። እና በራዮላ እና በዩናይትድ በኩል ያለው ግንኙነት የተጠገነ መስሎ ነበረ። እነ ኢብራሂሞቪች፣ እነ ሚኪታሪያን፣ ፖግባ በተዘዋወሩ ጊዜ ማለት ፈርጉሰን ከሄዱ በኋላ ማለት ነው። ፈርጉሰን በነበሩበት ጊዜ እሳቸው መጽሐፋቸው ላይ እንደ 2015 ላይ የታተመው መጽሐፍ ላይ የጻፉት ውሃና ዘይት ነን ከሱ ጋር ብለው ነው እና በክፉ ነው የሚያነሱትን ከዚህ በፊትም እንደገለጽኩት። አሁንም በማንቸስተር ዩናይትድ የተጫዋቾች ዝውውር መንገድ ላይ እየቆመ አስቸግሯል ይሄ ሰውዬ። በሃላንድ እንደዚህ ያደረገ፣ አሁን እነዚህን ተጫዋቾች ደግሞ በዚያም በዚህም ብሎ በእጁ ሊያስገባ እየሞከረ ነው። ተጫዋቾቹ ለጥቅማቸው ስለሚሰራላቸው አይጠሉትም። ከዩናይትድ አንጻር ግን ራዮላ ጥቅም አይሰጥም፣ ችግር ፈጣሪ። ከተጫዋቾቹ point of view ካየኸው ግን የተጫዋቾቹ የራሳቸውን ጥቅም ያስከብርላቸው ወኪል ከፈለጉ እሱ ጥሩ ወኪል ነው። በጣም ጥሩ ወኪል ነው። ብዙ ሰዎች ግራ ይጋባሉ። ከማን ነው ከፖል ፖግባ ከጁቬንቱስ ወደ ማንቸስተር ዩናይትድ መዘዋወር በዚህ ዝውውር ምክንያት 41 ሚሊዮን ፓውንድ ኪሱ አስገባ ሲባል እንዴት ሆኖ 89 ሚሊዮን የተሸጠው አይደል? ከ89 ሚሊዮኑ ላይ 41 ሚሊዮኑን ወደ ኪሱ አስገብቷል። ጁቬ የተጠቀመው በስንት ነው ማለት ነው? ብትቀንሰው 48 ሚሊዮን ፓውንድ ነው ወደ ካዝናው ያስገባው። ግን ተጫዋቹ በዓለም በወቅቱ የዓለም የተጫዋቾች ዝውውር ሪከርድ ነው የተዘዋወረው። ከዚህ በፊት ይሄ ሲባል ሰምተሃል። 40 ሚሊዮን 41 ሚሊዮን አግኝቷል የሚለው በይፋ ተነግሯል። ዩናይትድም አላስተባበለም። ግን እንዴት ሊሆን ይችላል ብለው ሰዎች ይጠይቃሉ። ምክንያቱም የተጫዋቾች ዝውውር ላይ የወኪሎች የተጻፈው ሕግ ከ5 እስከ 15% ቢበዛ ነው 15% የሚያገኙት። አብዛኛዎቹ 5% ይዘው ነው የሚቀመጡት። ራዮላ በዚህ ደንብ አይመራም። እኔ እደራደራለሁ፣ በህግ ነገሮችን አስራለሁ፣ ከዛ በኋላ በውሌ መሰረት ነው ገንዘቡን ማገኘው ነው። ምን እንዳደረገ ታውቃለህ? 41 ሚሊዮን እውነት ነው። Almost ከዩቬ እኩል እኮ ነው ያገኘው።
ከክለቡ እኩል
48 እና 41 ነው የተከፋፈሉት ማለት ነው።
ከክለቡ ታዲያ ዩቬ ጋር
ከክለቡ እኮ ከሻጩ ክለብ እኩል ባይሆን እንኳን ይቀራረባል።
ተቀራርቧል።
ዩቬም እኮ 48ቱን ይዞ አልተነጫነጨም። አትርፍ ያለው ብሎ ነው ዝም ያለው። እንዴት ሊሆን ቻለ? ሰውየው በጣም ብልጥ ነው። ፖግባን ጁቬ እንዲያገኝ ያደረገው ማን ነው? ከነ ፈርጉሰን ጋር ተጣልቶ ተቧጭቆ ፖግባ ወደ ዩቬ በርካሽ እንዲያውም በነፃ በለው በ100,000 ፓውንዶች እኮ ነው ወደ ዩቬ ተዘዋወሩ። ያደረገው ማን ነው? እሱ ነው። ያኔ ታዲያ ምን አደረገ መሰለህ? ይሄ ልጅ እንደሚያድግ ስላወቀ ከጁቬ ጋር ስምምነት ላይ ሲፈራረሙ ይሄን ተጫዋች ከሸጣችሁት ግን ይሄን ያህል percent ኡ ለኔ ይገባል ብሎ ከጣሊያኑ ክለብ ጋር ተዋውሎ ነበር። ይሄ ህገወጥ አይደለም። ክለቡ ጁቬ ከፈቀደ ይሄ የ agent ክፍያ ተብሎ ወጪ ይደረግ እንጂ ከ5 እስከ 15% በሚለው በአብዛኛው በሚሰራበት የ agent ክፍያ ድርሻ በሱ የታሰረ አይደለም። ይሄ በግል ስምምነት ከክለቡ ጋር ያደረገው ነው። ተጫዋቹን በነፃ አመጣላችኋለሁ፣ ግን ወደፊት ይሄ ተጫዋች አድጎ ስትሸጡት ከሽያጩ ይሄን ያህል percent ኡ ወደ ኪሴ ይገባል፣ ይሄን ትፈቅዳላችሁ ለጁቬዎች እንደ ኧረ ችግር የለም ብለው ተፈራርመዋል። በኋላ 89 ሚሊዮን ሲሸጥ 41ዱን ላፈ ማለት ለራሱ አደረገ።
ይሄ ትልቅ ብልጠት ነው።
አዎ በጣም ብልጥ ነው። እና አሁንም ለነ ሃላንድ እንዲህ አይነት ውሎችን ነው የሚዋሉ። ከማንቸስተር ዩናይትድ ጋር ያላስማማውም ነገር በሃላንድ ዝውውር እኮ ይሄ ነው። ምን ቸገረኝ ለኔ ስጡኝ፣ እንዲህ አይነት ውል እንዋዋል። እነሱ አይ አሉ። ጭራሽ ዩናይትዶች በሶልሻየር በኩል አልፈው ከአባቱ ጋር በመደራደር አባቱና ተጫዋቹ ራሱ ነገሮችን ወስነው ያለ ወኪል ዝውውሩ እንዲፈጸም ለማድረግ ሁሉ ጥረት አድርገው ነበር። አይ ይሄ የሚደረግ አይደለም አሁን ይሆናል።
ይሄማ የባሰ ያናድደዋል ጭራሽ።
ምክንያቱም አባትየውም ተጠቃሚ ሆኗል። አባቱም እኮ አግኝቷል ጠቀም ያለ ገንዘብ። አባትየውም ለራሱ ጥቅም ስለሚያስብ ወኪሉ ጥቅምህን ያስከብሮ ነው ጥቅሙን የሚያስከብረው። ባንተና በወኪሉ መካከል win win ነው ሁሉ ነገር ለሁለቱም፣ ሁለታችሁም ጥቅማችሁ ይከበራል። የሚጎዳው ግን ማን ነው? ክለቡ ነው የሚጎዳው። አሁን እንግዲህ
በጓሮ በር ሄደው አልተሳካም። እንግዲህ እነ ሾልሻየር
በጓሮ በር በአቋራጭም አልሆነም። ሰውየው በዛም በዚህ መንገድ ይዘጋብሃል። በጣም
ከባድ ሰው ነው በጣም
በቃ ስራውን በጣም የሚያውቅ ብልጥ ሰው
ለተጫዋቾቹም ለራሱም ጥቅማቸውን የሚያስከብር በጣም ትልቅ
እኮ። አይ በዚያማ ጥቅም ካልተከበረማ ዞር በል ትለዋለህ። ምን ትረብሸኛለህ? ዞር በል ትለዋለህ። ግን ተረባብሾም እሱ ታግሎም ላንተ ጥቅም ነው የሚሰራው። አሁን እንግዲህ ብሩኖ ፈርናንዴዝ ግን በሱ ስር አይደለም። ይሄ ጥሩ ዜና ነው።
ማንቸስተር
ብሩኖ ፈርናንዴዝ በሱ ስር አይደለም። ለመሰላችሁ የተጨበጠ ነው የምንለው ራሱ ኦሌ ገነር ሶልሻየር ስብሰባው ላይ መገኘቱን፣ ስብሰባዊ ድርድሮች መደረጋቸውን፣ ወደ ፖርቱጋል ሄዶ የዚህን ተጫዋችም ጨዋታ መመልከቱን ሁሉ በይፋ አምኗል። እና ማንቸስተር ዩናይትድ ጥብቅ የሆነ ድርድር ጀምሯል ከዚህ ፖርቱጋላዊ አማካይ። ከዚህ በፊት ብሩኖ ፈርናንዴዝን ባለፈው ክረምት ሊያዘዋውረው ነው ተብሎ ብዙ ተወርቶ ነበረ። ግን በወቅቱ ዩናይትድ ቅድሚያ የሚሰጠው ዝውውር እንዳልነበረ ነው የተረጋገጠው። ስለዚህ አሁን January ሲመጣ ደግሞ ተመለሱ። ባለፈው ቅዳሜ ከወልቭስ ጋር ሲጫወት ዩናይትድ 0-0 የወጣበት ጨዋታ ማለት ነው። እንደተጠናቀቀ ሶልሻየር ወደ ፖርቱጋል ነው ሄደው ማታውን። ምክንያቱም ስፖርቲንግ ከፖርቶ ጋር ጨዋታ ነበረው። ወደ ሊዝበን ነው ሄደው፣ ሊዝበን ላይ ነበር ጨዋታው እና ስፖርቲንግ ከፖርቶ ጋር ፖርቶ 2-1 ያሸነፈበት ጨዋታ ላይ ይሄንን ተጫዋች በግንባርም ለማየት ብሎ ማለት ነው። ወደ 60-70 ሚሊዮን ፓውንድ ይገመታል። ማንቸስተር ዩናይትዶች ግን ቆይቷል መከታተል ከጀመሩ። ባለፈው የውድድር ዘመን በ33 ጨዋታ 20 ጎሎች አስቆጥሯል። ዘንድሮ ደግሞ ከወዲሁ ወደ 14 ጎሎችን አስቆጥሯል። 19 ጊዜ ለፖርቱጋል ብሔራዊ ቡድን ተጫውቷል። የፖርቱጋል ጋዜጦች እንደሚሉት ከሆነ በዚህኛው ወር 60 ሚሊዮን ፓውንድ ካቀረበ ዩናይትድ ፖርቶ ሊሸጠው ተዘጋጅቷል ነው የሚሉት ጋዜጦቹ። ዩናይትድ እንግዲህ ይሄንን ተጫዋች ሄዶ ብቻ አይደለም፣ አሰልጣኙ ሄዶ ብቻ አይደለም ያየው። በዚህ ሳምንት መጨረሻ፣ ባለፈው ሳምንት ማገባደጃ አካባቢ እንዲሁ ዴይሊ ሜል የተባለው ጋዜጣ እንደዘገበው ከሆነ የስፖርቲንግ ባለስልጣናት ደግሞ ወደ እንግሊዝ መጥተው በለንደን ነበሩ። ለንደን በማንቸስተር ዩናይትድ ለንደን ጽህፈት ቤት አለው አይደለ? ፕሬዝዳንቱና sporting ዳይሬክተሩ በዚሁ የ25 ዓመት አማካይ ላይ ዝውውር ላይ ሲመክሩ ቆይተው ነው ተመልሰው በዚህ ሳምንት መጨረሻ ሄዱት። ምክንያቱም ስፖርቲንግ ከቪቶሪያ ሴቱባል ጋር ጨዋታ ነበረው። በዚህ ይሄንን ጨዋታ ለማየት ነበር ሄዱት። ፈርናንዴዝም ከተጠባባቂ ወንበር ላይ ተነስቶ ተቀይሮ ገብቶ ሁለት ጎሎችን አስቆጥሯል። እና አሁን ሊሸጡት ጫፍ ላይ ደረሱ ይመስላሉ። እንግዲህ የዋጋ ጉዳይ ካልሆነ በስተቀር ዘላለም ድርድሩ በደንብ በአግባቡ እየሄደን ያለው። የተጫዋቹ ዝውውር ባህሪያትን ካወክ፣ ሂደቱን ካወክ፣ ኢንዱስትሪውን ከተረዳ ፈርናንዴዝ ሌላ ያልታሰበ እንቅፋት መጥቶ ድርድሩ ካልተቋረጠ በስተቀር በዚህ ወር የማንቸስተር ዩናይትድ ተጫዋች እንደሚሆን ብዙ ፍንጮች የሰጠ ነው የሰሞኑ ሁኔታ። እና ይሄ ደግሞ የቡድኑን የማጥቃት ጨዋታ ከአማካይ ተነስቶ ወደፊት የሚያደርገውን ጨዋታ ለማጠናከር የሚያስችል ተጫዋች ነው ተብሎ ነው የታመነበት። ሁለተኛው ተጫዋች ደግሞ እንደዚሁ በዚህ ደረጃ እንደው የቀረበ ባይሆንም እንኳን ከባየር ሌቨርኩዘን ካይ ሃቬርትስ የተባለውን ተጫዋች እንዲሁ የ20 ዓመት አማካይ ነው። ዩናይትዶች በጣም እየተከታተሉት እንደሚገኙ ይሄም እርግጠኛ ሆኗል። ይሄ ዝም ብሎ የነ ታብሎይዶች ወሬ አይደለም። በይሆናል ደጋፊዎችን ልብ የሚያማምል በጣም sensationalized የሆኑ ዜናዎች አሉ አይደለ? በ tabloid ኦች ላይ እንደሱ አይነት አይደለም ይሄ። የዚህ ተጫዋች ብቃት በጀርመን ቡንደስሊጋ ብዙ እየተነገረለት ባለበት በዚህ የውድድር ዘመን ነው እንግዲህ ዩናይትዶች ፈላጊ ሆነው የመጡት። ክለቡ ግን 100 ሚሊዮን ዩሮ ይፈልጋል ይባላል። እድሜውም ገና ስለሆነ ተስፋ ሰጪ ብዙ ጠንካራ ጎኖችን ያሳየ ተጫዋች ስለሆነ ግን ስለ January ው ቀዳሚ ዝውውር የምናወራ ከሆነ ማንቸስተር ዩናይትድ በብሩኖ ፈርናንዴዝ ላይ ግን ጫፍ ላይ እየደረሰ ነው የሚገኘው። ሌሎች ከዋጋ ጋር የተያያዙ ጉዳዮች ድርድሩን ካላፋረሱት በስተቀር የፈርናንዴዝ ወደ ኦልትራፎርድ መምጣት እውን ወደ መሆኑ እየተቃረበ እንደሚገኝ አፍ ሞልቶ መናገር ይቻላል። ዘላለም።
አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው የምትገኙት። አጋሮቻችን ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እንዲሁም አዲስ እይታ እይታ ሸማን አቅርቦላችኋል። Extreme Book Series፣ Extreme አጋዥ መጽሐፍቶች ተክለ ሃይማኖት ሆስፒታል ከዕለተ ገና እስከ ጥምቀት የ10% ቅናሽ አድርጓል። መልካም በዓል ይሎታል። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በምዝገባ ላይ ነው። አጋሮቻችን እስከ 4 ሰዓት ድረስ አብረውን ቆይታ ያደርጋሉ። እረፍት ወስደን ተመልሰን እንገናኛለን። ይህ ብስራት ስፖርት ነው።
እምነት ክህደቴን ሳልጠየቅ እንዲሁ ያለ ፍርድ እስኪ ፍረደኝ ያለ ሕግ።
እስቲ አንተ ፍረድ። እኔስ ምን ላድርግ? ምን ላድርግ? ይሄ እኮ እንጀራዬ። በትእዛዙ መሰረት አንገትህን ቀነጥሷል።
በኢትዮጵያ ብሔራዊ ቲያትር መንታ መንገድ፣ ድርሰት ቶፊቅ ሐላኪም፣ አዛማጅ ትርጉም አለማየሁ ገብረ ሕይወት፣ ዝግጅትና አርትኦት ተክሌ ደስታ፣ ተዋንያን ተስፋዬ ገብረሃና፣ ሽመልስ አበራ፣ ሳሙኤል ተስፋዬ፣ እታፈራው መብራቱ፣ ሚካኤል ታምሬ፣ ዳንኤል ተገኝ የቲያትር ቤቱ ተዋንያን እንዲሁም ወጣት የኪነ ጥበብ ባለሙያዎች የሚሳተፉበት መንታ መንገድ ዘወትር እሁድ ከ8 ሰዓት ጀምሮ። ረዳት አዘጋጅ ሳሙኤል ተስፋዬ፣ ዝግጅት አስተባባሪ አልጋነሽ ታሪኩ። የኢትዮጵያ ብሔራዊ ቲያትር።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በስራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍክት በማልታ ፍክት በማልታ ግጥም ለእርካታ ብርትት ክትድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
እምዬ በረቷ ዘወትር እሁድ ከ11 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር።
የተማሩትን እኮ አየናቸው፣ አንድም የሚበጅ ነገር አላመጡ።
እምዬ በረቷ ድርሰት በርቶልት ብረሽት፣ ውርስ ትርጉምና ዝግጅት ማን ያዘዋል እንደሻው። ዘወትር እሁድ ከ11 ሰዓት ተኩል ጀምሮ። ተዋንያን መሰረተ ሕይወት፣ ተስፋዬ ገብረሃና፣ ሱራፊል ተካ፣ መርሻ ጌታሁን፣ ንጉሴ ባይሌ፣ መስከረም አበራ። እምዬ በረቷ ዘወትር እሁድ ከ11 ሰዓት ተኩል ጀምሮ የኢትዮጵያ ብሔራዊ ቲያትር።
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር። ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።
አይ አሁን ገና ከመልበስ ያበላሹብኝ።
ምኑን?
ይህን የመሰለ ነጭ ሸሚዝ ነው።
ለሸሚዙ አታስብ፣ ይልቅ ልጆቹን ዝም ብለህ አጫውት።
እንዴት ነው የማላስበው? እንደዚህ ተበላሽቶ ብዙ ሳይለበስ ሊጣል እኮ ነው። እሺ አሁን በምን ይለቃል?
ክራውን የልብ አድርስ እያለ ያንተ ሸሚዝ ምን ይሆናል?
እንዴ ያ የተበላሸ ሸሚዝ እንዳይሆን እንደዚህ የፈካው።
አትጠራጠር፣ ራሱ ነው። ክራውን የዱቄት ሳሙና እንደዚህ ነው።
ክራውን አልሽው? እውነትም የማንጻት ዘውድ ሊጫንለት የሚገባ ሳሙና።
ክራውን በ lemon መዓዛ በተለያየ መጠን የቀረበ የዱቄት ሳሙና፣ በቂ ጽዳት በአንድ እጥበት።
East African Tiger Brands Industry።
ክሎዝ ሲቲ ፒያሳ የወንዶች አልባሳት ብቻ መሸጫ።
ሙሉ ልብስ ከአውሮፓ በተመጣጣኝ ዋጋ መጥቶ በክሎዝ ሲቲ ይገኛል። ሸሚዙ፣ ቀበቶ፣ ቆዳ ጫማው ሁሉም አለ። መጥተው ዝንጥ ቂቅ ይበሉበት። ላዘቦቱም ቢሆን sneaker ጫማው፣ ጂንስ ሱሪው፣ ቲሸርቱ፣ ጃኬቱ ሁሉም አለ። ምክንያቱም ክሎዝ ሲቲ ነው። የወንዶች አልባሳት፣ የወንዶች ምርጫ፣ ወንድነትን የሚያጎላ አልባሳት እናማክራለን። በተለይ ሙሽሮችና ሚዜዎች በጋራ ከመጡና ሙሉ ልብስ ካዘዙ ልዩ ቅናሽና የተለያዩ ማራኪ ሙሉ ልብሶችን ያገኛሉ። ይምጡ። ፒያሳ ሲኒማ አምፒር ፊት ለፊት ወይንም ይደውሉ 0927 68 68 68። ክሎዝ ሲቲ የወንዶች አልባሳት መሸጫ።
ምድሩ ካፈራው እሸት ጤና ገንቢውን መርጠን፣ ተፈጥሮን ጠብቀን፣ ለሰውነት ሙቀት ለነፍስ እርካታ ብለን በዓሉን በአብሮነት ደስታ በጤና ይለፍ ብለን ይኸው ሶፊ ማልት። ለበዓሉ የተፈጥሮን ልዩ ኃይል በሶፊ ማልት ያጣጥሙ። ፍንትው ያለ ገና ይሁንላችሁ።
ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ፕሮግራሙ ብስራት ስፖርት፣ የፕሮግራሙ ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ። እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትላንትና በእንግሊዝ ፕሪሚየር ሊግ ምሽት 2 ሰዓት ተኩል ላይ ቶተናም ከሊቨርፑል በአዲሱ ስታዲየም ባደረጉት ጨዋታ ዦዜ ሞሪኒዮ ከየርገን ክሎፕ፣ የርገን ክሎፕ ማሸነፍ ችለዋል። ጣፋጭ ድል ነው ለሊቨርፑል ትላንትና ያገኙት ማለት እንችላለን። በጣም በጣም ፍትጊያ የበዛበት ጨዋታ ነበረ። በተለይ የቶተናም በኩል 1-0 ከተመራ በኋላ የነ ሰን ሆንግሚን እና የሎሴልሶ ያመለጧቸው ኳሶች በጣም ያስቆጩ ነበርና በተለይ የሎሴልሶ ኳስ ያለቀ ኳስ ነበረና ይሄ ጎል ሲሳት ጆዜ ሞሪኖ ያሳዩት እንቅስቃሴ እንኳን ያስገርም ነበረ። በዛው ልክ ደግሞ የርገን ክሎፕም ፊታቸውን ይዘው ነበር በጣም የተናደዱት። ይሄ ጎል ቢቆጠር ኖሮ በአቻ የሚያልቅ ነበር የሚመስለው። ዞሮ ዞሮ ግን ሊቨርፑል 1-0 አሸንፎ ከሜዳ ውጪ ጣፋጭ ድል አስመዝግቧል። እንግዲህ ከዚህ በኋላ ዋንጫው ሊቨርፑል ጋር ቀጥታ እያመራ ይሄዳል።
ከዚህ በኋላ እኔ ከዚህ በፊትም እንደዛ ብያለሁ። ከዚህ በኋላ ብቻ ሳይሆን የትላንቱን ጨዋታ ግን እኔ እስቲ በኋላ ካልን ያልቀረ ከረፍት በፊትና ከረፍት በኋላ ብለን ከፋፍለን እንየው ሜዳ ላይ። እስቲ ቆይ ወደ ሌሎች ታክቲካዊ ጉዳዮች ከመግባታችን በፊት ዦዜ ሞሪኖ ከጨዋታው በኋላ በአንድ ጋዜጠኛ ተጠይቀው የተናገሩትን እሱን እናቅርብና ንግግሩን አስተያየቱን እንመርምረውና የሚሰጠን ብዙ ፍንጭ አለ። ጋዜጠኛውን ብሎ ጠየቃቸው፣ በዛሬው ጨዋታ ላይ ከረፍት በፊትና ከረፍት በኋላ ቡድኑ ፍጹም የተለያየ ነበር። ከረፍት በፊት በጣም passive ነበር፣ ለማጥቃት አይሞክርም፣ ጥንቃቄ ጨምሯል፣ ወደኋላ ተሰብስቧል። ከረፍት በኋላ ደግሞ የተለየ ሆኖ ተነሳሽነት አሳይቶ ፕሬስ እያደረገ እያጠቃ ነው የተጫወተው። ምክንያቱም ምን አስበው ነው ይሄን ያደረጉት ነው ያላቸው። እንደዚህ የረዘመ ጥያቄ አይጠይቁም የውጮቹ ጋዜጠኞች። እዚህ እኛ ሀገር ነው እንደዚህ ጋዜጣዊ መግለጫ ላይ የሚራዘሙ። እኔ ሐሳቡን ያቀረብኩት እንጂ በሁለት አረፍተ ነገር ነው ጠያቂው ያስቀመጠው። እና ዦዜ ምን አሉ መሰለህ፣ ረዘም ያለ ቢሆንም ግን ጠቃሚ ስለሆነ ላንብበው። ከመናገርም በላይ ነው አሉ። ይሄ ከምናወራውም በላይ ነው። ይሄ የጨዋታ እቅዴ ጉዳይ ነው አሉ። ሊቨርፑል ከዚህ አሰልጣኝ ጋር ለ5 ዓመታት ሰርቷል። ተጫዋቾች physically ከጨዋታው ጋር ተላምደዋል። ይህ ደግሞ በጣም አስፈላጊ ጉዳይ ነው። ከጨዋታው ጋር ተላምደዋል ማለት ከክሎፕ ጨዋታ ጋር physically የክሎፕ ጨዋታ የሚያስፈልገውን አካላዊ ዝግጁነትን አውቀውታል፣ ተላምደዋል፣ adapt አድርገዋል አሉ። የአካል condition ጉዳይ ቡድኑ ሊጫወት ከሚፈልገው የጨዋታ ስልት ጋር የተግባባ የተላመደ መሆን አለበት። በመጨረሻዎቹ 20 ደቂቃዎች የተጫወትነውን አይነት ጨዋታ ተጫውተን ቢሆን ኖሮ አብቅቶልን ነበር። ምክንያቱም ተጫዋቾቻችን ከሊቨርፑል style ጋር መጫወትን አልተላመዱምና ነው። በተጨማሪም በአማካይ ክፍል ላይ አስቸጋሪ ነገር ስለገጠመን ብዙ መፍትሄዎች አልነበሩንም።
ኤሪክሰን በመሃል አማካይነት ከሃሪ ዊንክስ ጋር ነው እኮ የተጫወተው። ሄንደርሰን፣ ዋይናልደም እና ኦክስሌድ ቻምበርሌን የተጋፈጠው። ሄንደርሰን፣ ዋይናልደም፣ ኦክስሌድ ቻምበርሌን intensity ያሉ እሳቸው intensity ነው የተጋፈጠው። ይህ አስቸጋሪ ነበር። ስለዚህ እቅዳችን ጥሩ ነበር። እንደታየው ጎል እንዳይቆጠርብን ለማድረግ ግን ተጫውተናል አሉ። አሁን ይሄን ሐሳብ እንከታትፈው ዘላለም የ physical condition ጉዳይ አንድ ቡድን ሊጫወተው ከሚፈልገው የጨዋታ ስልት ጋር የተግባባ፣ የተላመደ፣ adapt ያደረገ መሆን አለበት አሉ። ይሄ ትምህርታዊ ነው። ባለፈው ሳምንት እዚህ ባዘጋጀነው ለአሰልጣኞቻችን ባዘጋጀነው ሴሚናር ላይም የአካል ብቃት አሰልጣኙ የሞንቼንግላድባክ አሰልጣኝ ይሄንን ሲላቸው ነበር። በመጀመሪያ ጨዋታችሁን እወቁት። Game plan፣ game model ይኑራችሁ። Game model ኖሯችሁ ነው ከዛ የአካል ብቃት ልምምድ ፕሮግራማችሁን ማዘጋጀት ያለባችሁ። Game model ሳይኖራችሁ የምትጫወቱት ምን እንደሆነ ሳታውቁ ግን የአካል ብቃት ዝግጅት ለተጫዋቾች የምታደርጉ ከሆነ ዋጋ የለውም ዝግጅቱ፣ በቃ ዜሮ ነው ያለው ጆዜ። አሁን እዚህ ላይ ይኸውልህ የ physical condition ጉዳይ ቡድኑ ሊጫወት ከሚፈልገው የጨዋታ ስልት ጋር የተግባባ የተላመደ መሆን አለበት አሉ። አሁን እሳቸው በቶተንሃም ተግባራዊ ሊያደርጉት የሚሞክሩት የጨዋታ ሞዴል እና የአካል ብቃት ዝግጅቱ ላይጣጣም ይችላል። ለምን መሰለህ? ገና ይሄንን ለማስተካከል ነው የሚሰሩት እንጂ ቅድመ ውድድር ዘመን ዝግጅት ላይ አልነበሩም እሳቸው ከቶተንሃም ጋር። ከሊቨርፑል ጋር ግን የርገን ክሎፕ ለ5 ዓመት ቆይተዋል። አምስተኛ ዓመታቸው ነው። በዚህ 5 ዓመት ውስጥ ተጫዋቾች የአሰልጣኙን የጨዋታ ስልት ያውቁታል። በዛ game model መሰረት የአካል ብቃት የ physical condition ኑን ደግሞ አጣጥመውታል፣ ተላምደውታል። ይሄ ማለት ደግሞ አንድም ተጫዋች ሙሉ ያደርግልሃል። የጨዋታውን እቅድ ታውቀዋለህ፣ በደንብ አውቀዋል። ለዛ የሚሆነው ደግሞ ያንን ጨዋታ ተግባራዊ ለማድረግ የሚያስችለው condition ደግሞ ካንተ ጋር አለ። ምንድነው የሚያስፈልገው ከዚህ ውጭ? ሁሉ ነገር ተሟልቷል ማለት ዋና ዋናው ነገር በቃ ተሟልቷል። ሁለቱ ከተሟላ አስቸጋሪ ቡድን ነው የምትሆነው። ጆዜ ይህንን ስለሚያውቁ ምን አደረጉ? የመጀመሪያው ግማሽ ላይ ያዛረጉት፣ ጎል እንዳይቆጠርባቸው ተጫወቱ። ወደ ኋላ አፈገፈጉ፣ reactive ለመሆን ሞከሩ። ሊቨርፑል ስህተቶች ከሰራ በዛ ስህተት በሽግግር አጣድፎ ጎል ለማስቆጠር ጥረት የማድረግ የጨዋታ እቅድ ነው ይዘው የገቡት የነበረው ከረፍት በፊት። ምክንያቱም ይኸውልህ physically condition ኣቸው ሙሉ ነው፣ የጨዋታውን እቅድ በደንብ ተላምደውታል። ስለዚህ በጣም አደገኛ ሊቨርፑልን ነው የሚገጥሙትና ችግር ላይ ያለውን ቶተንሃም ላጥቃ ብለህ ነቅለህ የምትወጣ ከሆነ ለአደጋ አሳልፈህ መስጠት ማለት ነው። ስለዚህ የጨዋታውን ሁለት ቦታ ከፈሉትና ከረፍት በፊት በእንደዚህ አይነት ጥንቃቄ በመጫወት የሊቨርፑልን ይኸውልህ አቅም ጉልበቱ ባትሪው እስኪጋመስ ድረስ ጠበቁ። ከረፍት በኋላ ግን የሊቨርፑል physical condition መውረድ ሲጀምር ምን አረጉ? ከ shell ኣቸው ወጡ ማለት ማጥቃት ጀመሩ። አየው እና ብዙ ጊዜ እኔ ማምንበት አንድ ነገር አለ። ሞሪኖ ስለሚመርጡ ነው ቡድናቸው እንዲከላከል የሚያደርጉት እንጂ ጆዜ ሞሪኖ የመከላከል አሰልጣኝ አይደለም። ግን ስለሚመርጡ ነው፣ ስለሚፈልጉ ነው። ልክ እንደዚሁ ማጥቃትን ቢፈልጉም ቡድናቸው ያጠቃል። ይህንን አንድ ታዋቂ መጽሐፍ ላይ አሁን ላስታውሰው አልቻልኩም። የሆነ ቦታ ላይ አሁን በቅርብ ጊዜ አይቼዋለሁ ይህንን ሐሳብ ተብራርቶ ማለት ጆዜን የ defensive አሰልጣኝ ነው አትበሉ የሚል አንድ ታዋቂ ሰው ማብራሪያ ሰጥቶ አይቻለሁ። እኔ ከዛ በፊትም አቋሜ ይሄ ነበር። ሞሪኖ እንደዚህ ግጥግጥ ያለ ቡድን ወይ ለማየት የሚታክት ችክ ያለ ቡድን መስራት ስለሚፈልጉ ነው እንጂ ከፈለጉ የሚያጠቃ ቡድን መስራት እንደሚችሉ በሌሎች በአንዳንድ ቡድኖች ላይ አሳይተዋል። ትላንትናም ከረፍት በፊት ያነበረ ከረፍት በኋላ ደግሞ የሚያጠቃ ቡድን የሰሩ ግን ምክንያታቸውን አብራርተው ነው ለጋዜጠኛው የነገሩት። ይሄንን መረዳት አለብን። ለምንድን ነው ቡድኑ ማያጠቃው ከተባለ ካጠቃሁማ አለቀልኝ እያሉ ነው ጆዜ። ምክንያቱም ዝግጁ አይደለንም። አማካይ ተጫዋቾቼ ጉዳት ላይ ነው ያሉት። የተሰለፉትም አንዳንዶቹ fitness ኣቸው ሙሉ አይደለም።
እስቲ አስቡት፣ ኤሪክሰንን እኮ በ central midfielder አድርጌ እኮ ነው ከመሀል አማካይ ጋር ከሃሪ ዊንክስ ጋር አጣምሬ ያጫወትኩት አሉ። እስቲ አስቡት እንዴት እንደተቸገርኩ ይዩት ነው እያሉ ያሉት። እና በዚህ ሁኔታ እንዴት ነው ማጠቃው? ነቅዬ ከጨዋታው መጀመሪያ ጀምሮ በወጣ ኖሮ እሳቸው ቃል በቃል ያሉት ያበቃልን ነበር፣ እንፈርስ ነበር ነው ያሉት። እና በአንድ ጨዋታ ላይ underdog ሆነህ ስትገባ ምንድን ነው የምታደርገው? መጀመሪያ በጨዋታው ላይ ተጋጣሚ ኃያል ቡድን ከሆነ፣ የበለጠ የማሸነፍ እድል ከተሰጠው፣ አንተም አቅምህን ካወክ፣ ከሱ ይልቅ አንተ ትንሽ መሆንህን ማለት ነው፣ inferior መሆንህን ካወክ የምታደርገው በመጀመሪያ አደጋ መቀነስ ነው። Damage limitation ማለት ነው። በአንተ ላይ የሚደርሰውን ጉዳት ለመቀነስ ነው የምትገባው መጀመሪያ። ከዛ አጋጣሚዎችን ተጠቅመህ ደግሞ ጎል ለማስቆጠር እንጂ ሙሉ ለሙሉ አጥቅቼ ልጫወት ካልክ ገና በአግባቡ ያልተደራጀ፣ ብዙ ሕጸጾች ያሉበትና በተጫዋቾች ጉዳት ምክንያት ሰሞኑን ችግር ላይ ያለውን ቶተንሃም በገዛ ሜዳው እንዲዋረድ ነው የምታደርገው። ይሄ ደግሞ ለራሳቸው ለዦዜ ሞሪኖ የኋለኛ ስራም ጠንቅ ነው የሚሆነው። እንደ ሁኔታው ነገሮችን አስተካክለህ መግጠም አለብህ ማለት ነው። እሳቸው መግለጫው ሙሉን ሰምቼዋለሁ። አንደኛውን ይሄ embargo የሆነውን ሳይሆን የተላለፈውን ይሄ ለቴሌቪዥን ጋዜጠኞች የሰጡትን አይቼው ነበርና ደጋግሞ ስለ ሊቨርፑል probably the best team እያሉ ያወራሉ። የዓለማችን ምርጡ ቡድን የገጠምኩት እያሉ ደጋግመው ሲያወሩ ታያለህ። እና ይሄንን ደግሞ ያልተሸነፈ በማሸነፍ ሽምጥ ሩጫ ላይ ያለን ቡድን ሁሉ ነገር ለቀህለት፣ አቅምህን እያወቅክ ማለት ነው፣ ከፋፍተህለት በራስህ ላይ አደጋ መፍጠር የለብህም። እና ጆዜ ትላንትና አሁን ፈታ ብለዋል። ከጨዋታው በኋላ ስታይ ግን ተሸንፈዋል እኮ ጨዋታው። የት ነው የተሸነፉት? በሜዳቸው ግን ፈታ ብለዋል። ይሄ ስለ እንደተሸነፈ አሰልጣኝ ቆዝሞ አይደለም መግለጫውን ቢሰጡት። ምክንያቱም ይኸውልህ በሊቨርፑል 1-0 መሸነፍ ቶተንሃም ካለበት ሁኔታ አንጻር ያውም ደግሞ አስጨንቋቸው ከረፍት በኋላ ለዦዜ ሞሪኖ መጥፎ አይደለም። ተወደደም ተጠላም ስፐርስ በሚያስፈራ ብቃት ላይ አይደለም ያለው። የትላንቱ ጨዋታ ላይ የቻምፒየንስ ሊግ ፍጻሜ ጨዋታ ነው። ሁለቱ ተጋጣሚዎች የቻምፒየንስ ሊግ ፍጻሜ ተጋጣሚዎች ነበሩ እና ትላንትም ጨዋታውን ስናስተላልፍ ይህን ነገር ስል ነበረ። ተመልከት የሊቨርፑል ማደግና የቶተናምን መውረድ ከቻምፒየንስ ሊግ ፍጻሜ ጀምሮ። መቼም ቶተናምና ማንቸስተር ሲቲ በግማሽ ፍጻሜ ያደረጉትን ጨዋታ እናስታውሳለን። በዛ ጨዋታ ላይ የነበረው ቶተናም በዛን ሰሞን ለዛ ቡድን የምንሰጠው ክብር ደረጃና የነበረው አስፈሪነትና አሁን ትላንትና ማታ ተባራሪ ሆኖ ሲጀምር ጨዋታውን ስታይ በእውነትም ስፐርስ ከአምና ዘንድሮ ወርዷል ትላለህ። ሊቨርፑል ደግሞ በሊጉ ላይ ኃያልነቱን ቀጥሏል። አሁን ብዙ ሪከርዶችን ያሻሻለው በትላንቱ ጨዋታ። ስለዚህ የማሸነፉ burden የነበረው ማን ላይ ነው? ሸክሙ ሊቨርፑል ላይ። ስፐርስ ችግር እንዳለበት ሁሉም ያውቃል። እንደወረደ ከአምናው ሁሉም ያውቃል። የቻምፒየንስ ሊግ ተጋጣሚ ፍጻሜ ተጋጣሚ ነው ተብሎ ትላንትና ይህን ጨዋታ ያሸንፋል ብሎ የገመተ አልነበረም። ጆዜ እንዲያውም ከጨዋታው በፊት ለጨዋታው በተዘጋጀ ጋዜጣዊ መግለጫ ላይ ሊቨርፑልን እናሸንፈዋለን አሉና ካላመናችሁ ካላመንክ እንደውም ጥለው ጣሉት ጋዜጠኛውን እየሳቁ ማለት ነው። እዚህ ውስጥ ያለ ሁሉ ካላመነ እኔና አሉ አጠገባቸው ያለውን የፕሬስ ኃላፊ የቶተናምን የፕሬስ ኃላፊ አቅፈው እኔና እሱ ግን እናምናለን ሊቨርፑልን ማሸነፍ እንደምንችል። እንደ አሰልጣኝ ማለት አለብህ። እየቀለድክም በለው ምን በለው ብቻ አይ እንሸነፋለን አትልም ከጨዋታ በፊት አይደል? ከጨዋታ በኋላ እውነቱን ትናገራለህ። ከጨዋታ በኋላ ግን ያንን ነው የተናገሩት የነበርና ፍልሚያው ላይ ታዲያ ስንገባ ዘላለም የፕሪሚየር ሊግ ቲቪ ሲጀምር ስፐርስ በሶስት ተከላካይ እንደሚጫወት ነው ያሳየው። ዳቪድሰን ሳንቼዝን፣ ቶቢ አልደርቬሬልድ እና ጃፌት ታንጋንጋን ከበስተጀርባ የመጨረሻዎቹ ሶስት ተከላካይ አድርጎ ዳኒ ሮዝን በግራ በኩል የክንፍ አማካይ ወይም wing back አድርጎ በቀኝ በኩል ሴርጅ ኦሪዬ የቀኝ ክንፍ አማካይ አድርጎ ዴሌ አሊ፣ ሃሪ ዊንክስ እና ክሪስቲያን ኤሪክሰን መሃል ሜዳ ላይ ሶስት ባለ ሶስት አንጓ አማካይ ፈጥረው ሉካስ ሙራ ከፊት በአጥቂነት ከሰን ሆንግሚን ጋር ማለት ነው። ከሰን ሆንግሚን ጋር አዎ በ3-5-2 ማለት ነው። ሰንና ሉካስን ከፊት አድርጎ ነበር ያሳየንና ያንን ስንመለከት ይሄ ቡድን በመልሶ ማጥቃት ሊጫወት ይችላል ብለን ገመትን። ግን ደግሞ የሁለቱ አጥቂዎችን ፍጥነት ሊጠቀም አስቦ ነው አለን። ግን ጨዋታው ሲደረግ ግን በዚህ መጀመሪያ ቴሌቪዥን ጣቢያው ባሳየን አሰላለፍ አእምሯችን ተወስዶ ነበር። በኋላ ግን ደቂቃዎች እየሄዱ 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 ሲቀጥሉ የዦዜ አሰላለፍ 3-5-2 እንዳልሆነ ይልቅስ 4-4-2 እንደሆነ መጀመሪያ በተጠበቀው መልኩ ሳይሆን ባልተጠበቀ መልኩ እንደዛ እንደተጫወቱ አየን። ዳኒ ሮዝ፣ ዳቪድሰን ሳንቼዝ፣ ቶቢ አልደርቬረልድ እና ጃፌት ታንጋንጋ ማለት ነው ከኋላ ሰን ሆንግሚን የግራ ክንፍ አማካይ ሆኖ ነው አብዛኛውን የጨዋታ ጊዜ የተጫወተው። ከዛ በቀኝ በኩል ደግሞ ሰርጅ ኦሪዬ የቀኝ አማካይ ሆኖ ኤሪክሰን እና ሃሪ ዊንክስ ናቸው መሃል ላይ ጆዜም ቅድም ከጨዋታ በኋላ እንደተናገሩት እና ከፊት ዴሌ አሊ እና ሉካስ ሙራ በአጥቂነት አስበው ሃሪ ኬን ተጎድቶባቸዋል። ኤሪክ ላሜላ 3 ወር አልተጫወተም። ጂዮቫኒ ላሴልሶ ጥሩ ብቃት ላይ አይደለም ያለው፣ አልመጣለትም። ገና በፖቼቲኖ ጊዜም እየለመደ ነው፣ አሁንም እየለመደ ነው። በደንብ ለመደ የምትለው አይደለም። እና አሰላለፉን በዚህ መልኩ adjust አድርገው ግን በሁለት አጥር በተቻለ መጠን በጥብቅ እንዲከላከል እንደ አንድ unit ማለት ነው እንዲከላከል ቡድናቸውን በማድረግ compact እንዲሆን በአጥቂና በመጨረሻው ተከላካይ መካከል ያለውን ርቀት እንዲያጠብ በግራ ክንፍና በቀኝ ክንፍ ተጫዋቾች መካከል ያለውን ርቀት እንዲያጠብ አድርገው ለመጫወት ነው የሞከሩት። ታዲያ ሊቨርፑሎች ይሄ ጃፌት ታንጋንጋ የሚባለው ተጫዋች ለምሳሌ በእንግሊዝ ፕሪሚየር ሊግ ላይ የመጀመሪያ ጊዜ ነው ሲሰለፍ። ከዚህ በፊት ተሰለፈ ከተባለ በ pre-season በቅድመ ውድድር ዘመን ዝግጅት ጨዋታዎች ከሪያል ማድሪድ ጋር ከጁቬንቱስ ጋር ተጫውቷል። እንዲያውም ክሪስቲያኖ ሮናልዶና ኤደን ሃዛርድን አቆመ ተብሎ ብዙ ተወርቶለት ነበር ያኔ። ግን የ20 ዓመት ልጅ ነው ዘላለም እና ከኮልቼስተር ጋር በነበረው የካራባኦ ካፕ ላይ ነው ለመጀመሪያ ጊዜ የተሰለፈው። ከዛ ውጪ ፕሪሚየር ሊግ ጨዋታን አያውቀውም። ለመጀመሪያ ጊዜ ነው ትላንትና ዦዜ እድል የሰጡት። ምን አይነት ተጫዋች ነው ይሉታል እሱን ጃፌት ታንጋንጋን የሚያውቁ የዘመኑ ተከላካዮች፣ አሁን ያሉት ተከላካዮች ኳስ መጫወትን ይወዳሉ። Ball playing defenders የሚባሉት ኳስ ይዘው መጫወት ይፈልጋሉ። ኳሱን እየተቀባበሉ መጫወት ይፈልጋሉ። የድሮቹ ግን እንደዛ አልነበሩም። የድሮቹ ተከላካይ መከላከል እና ታንጋንጋ መከላከልን የሚወድ የድሮ አይነት የድሮ ዘይቤ ያለው ተከላካይ ነው። ጥንካሬው ጉልበቱና ፍጥነቱ ብቻ ሳይሆን በአንድ ለአንድ አጋጣሚ ላይ የሚያሳየው የበላይነት ነው ይላሉ። ይሄ እንግዲህ የዲሞክራቲክ ኮንጎ አሁንም ዜግነት አለው። ለእንግሊዝ ለእድሜ ብሔራዊ ቡድኖች ተጫውቷል። ግን እንግሊዛዊም ዜግነት አለው። አሁን ዲሞክራቲክ ኮንጎም ዜግነት አለው። ከወላጆቹ ጋር ነው የሚኖረው። አሁንም ገና ብቅ ያለ ልጅ ነው። ትላንትና አይተህ ከሆነ ተጫዋቾች ሁሉ እየመጡ የመጀመሪያ ጨዋታ ስለሚያደርግ ያበረታቱት ነበረ። ጨዋታው ሊጀመር ሲል ሁሉም እያቀፉት አይዞህ እያሉት እና አንድ ጎል የገባ ማለት ከመስመር ላይ አንድ ኳስ አውጥቶላቸዋል። ሁለተኛው ደቂቃ ላይ በጥሩ ነው የጀመረው እና አንድ ለአንድ አጋጣሚዎች ላይ ጥሩ ስለሆነ በ90 ደቂቃ ውስጥ ሁለት ተጫዋቾችን mark አድርጎ ጨርሷል። በመጀመሪያ ሳዲዮ ማኔን በቀኝ በኩል ዦዜ ሞሪኖም ራሳቸው ያረጋገጡትን ነው የምልህ። ሳዲዮ ማኔን ወደፊት ሲሄድ ወደፊት፣ ወደኋላ ሲሄድ ወደኋላ እየሄደ ይከታተለው ነበር። በኋላ ደግሞ ሞሐመድ ሳላህን ሁለቱን ዋነኛ የቡድኑ አጥቂዎች mark በማድረግ ተጠቅመውበታል። እና ከሞላ ጎደል ለ20 ዓመት እድሜ ማነው ልምድ ለሌለው ተጫዋች የትላንቱ ጨዋታ ጥሩ ሆኖለት ነው ያለፈው። ግን ምን ልልህ ነው፣ በዚህ በኩል በቶተናም መከላከል በስተቀኝ በኩል ያሉትን ተጫዋቾች አሁን በ4-4-2 እንኳን ካየነው ታንጋንጋ ከኋላ፣ ሴርጅ ኦሪዬ ከፊት። ሴርጅ ኦሪዬ ራሱ fullback፣ ራሱ wing back መሆን የሚችል ተጫዋች፣ ራሱ ጉልበተኛ ተከላካይ ነው። ያንን ቦታ በዚህ መልኩ አሳጠሩት። የሳዲዮ ማኔን እና የሌሎቹ ስምንት ቁጥሮችን፣ በዛ በኩል የሚገቡ ስምንት ቁጥሮችን ተጽዕኖ ለማቆም በሚል፣ በዛኛው በኩል ደግሞ በግራ በኩል ዳኒ ሮዝ ሰን ሆንግሚንም እየተደረበ እና ዳቪድሰን ሳንቼዝ እንዲሁ ሞሐመድ ሳላህን በጥንቃቄ በጥንቃቄ እየተመለከቱ እንዲጫወቱ ነው ያደረጉት። በኋላ ምን አረገ ሳላህ? አንድ 20 ደቂቃ ባልሳሳት አንድ 15 20 ደቂቃ ካየን በኋላ ወደ ግራ ሄዶ የሊቨርፑልን የግራ ማጥቃት overload ማድረግ ጀመረ። በግራ በኩል ማን ማን ታገኛለህ? ሞሐመድ ሳላህን፣ ሳዲዮ ማኔን፣ ፈርሚኖ ራሱ የፈርሚኖ አቅጣጫ ወደ ግራ እየሆነ መጣ። ወደ ሊቨርፑል ግራ ቦታ ላይ ሶስቱ ተጫዋቾች ታያለህ። በቀኝ በኩል በሞሐመድ ሳላ በኩል ማንም የለም፣ ግን አንድ ተጫዋች ብቅ ጥልቅ ይል ነበር። ከኋላ ተነሱ ትሬንት አሌክሳንደር አርኖልድ። ለምን መሰለህ? እኔ እንደገባኝ እነዚህ ሶስት ተጫዋቾች በጃፌት ታንጋንጋ በኩል ወይም በቶተናም የቀኝ መከላከል በኩል ማለት ነው፣ በዛ በኩል አብዝተው መጫወት የፈለጉት overload ያደረጉት ቅድም ምን ብያለሁ? ጆዜ ሞሪኖ compact የሆነ እርስ በርሱ የተያያዘ ጥቅጥቅ ያለውን ቶተናም በመከላከሉ በኩል እንዲጠነቀቅ አድርገው ነው ከረፍት በፊት ያጫወቱት። እና ሲከላከል ወደ ግራ ሲመጣ አንድ ላይ ነው የሚመጣው፣ ወደ ቀኝ ሲሄድም አንድ ላይ ነው የሚሄደው። አንድ ሁለት ተጫዋቾች ተነጥለው አይደለም። ስለዚህ ሶስቱ አጥቂዎች ወደ ግራ መጡለት ማለት እንዳለ ቶተናም እንዳለ እንደ አንድ unit ቡድኑ ወደ ግራ እንዲያደላ ታደርጓል። ይሄ ደግሞ ለማን ኮሪደር ይፈጥራል? ለትሬንት አሌክሳንደር አርኖልድ። አርኖልድን ነፃ ለማድረግ ታስቦ የተደረገ እንደሆነ አልጠራጠርም። ጎሉ የተገኘው እነዚህ ሶስት ተጫዋቾች በአንድ አካባቢ አንድ ቦታ ላይ overload ሰርተው ነበር። ፈርሚኖ ጎሉን ሲያስቆጥር ራሱ ፈርሚኖ ያንን ጎል በሚያገባበት ጊዜ ራሱ በስተቀኝ በኩል ተመልከተው፣ ማታ ገብቼ እንደገና መልሼ ሳየው ነበር። በስተቀኝ በኩል ትሬንት አሌክሳንደር አርኖልድ ለኔ ስጡኝ እያለ ነፃ ሆኖ ወደ ፍጹም ቅጣት ምት ሳጥን ገብቷል፣ ማንም mark ሳያደርገው። ምክንያቱም የቶተናም የመከላከል በአጠቃላይ ትኩረት ወዴት ነበረ? ወደዚህ ወደ እነ ሳዲዮ ማኔ አቅጣጫ። ግን እንደዚህም ሆኖ ክሎፕ አንድ ቦታ እንዲያውም ሲጮሁ አይቻለሁ። ኳሱን ወደ ግራ እንዲሰጥ ቨርጅል ቫንዳይክ ወደ ቀኝ ወደ ቀኝ ወደ ቀኝ ከኋላ ሲያስጀምር ጮሁበት፣ ከሱ ጋር ተነጋገሩ፣ እሱ መልስ ሰጣቸው የሆነ የእጅ ምልክት። ከዛ ኳስ እሱ ጋር ሲደርስ ወዲያውኑ ወደ ግራ በኩል ወደ ግራ ክንፍ መላክ ቀጠለ። ወደ ግራ ማለት እንግዲህ በሊቨርፑል ግራ በቶተናም ቀኝ ማለት ነው። አየው እና ይሄንን ግጥግጥ ያለውን የቶተናም አጨዋወት ዘላለም የጎል እድል ለመፍጠር በጣም አስቸጋሪ፣ መሃሉን በሚገባ ነው የተከላከሉት። ትላንትና እዚህ ጨዋታውን ስናስተላልፍም ስል ነበር። መሃሉን በጣም የተከላከሉት። መሃሉ ማለት የትኛው ነው? ጎሉ አለ፣ የግብ ክልል የምንለው ትንሹ ሳጥን አለ። ከሱ ፊት ያለው ደግሞ እስከ ፍጹም ቅጣት ምት ሳጥን እስከ D ው ድረስ ይሄንን መሃል ማለት ነው። የሊቨርፑል ተጫዋቾች እኮ በግራ በቀኝ 16 ከ50 ውስጥ ይገባሉ። ከዛ በኋላ ግን ኳሳቸው ይበላሽ ነበር እና በደንብ ነው የተከላከሉት ቶተናሞች ይሄንን ቦታ። አሁን ቅድም በገለጽኩልህ የሊቨርፑል ታክቲክ ትሬንት አሌክሳንደር ነፃ የሆነ cross የማድረጊያ እድል አግኝቶ ነበር። ግን cross ኦቹ እንደ ወትሮ አልነበሩ። ልብ ብለህ ከሆነ እንደ ወትሮ አልነበሩ። ምክንያቱም cross ኡ ከመደረጉ በፊት የትሬንት አሌክሳንደርን ተጽዕኖ ለመዝጋት ደግሞ ሰን ሆንግሚን ሚና ተሰጥቶታል። እሱ ደግሞ ምንድነው ጉልበት ትንፋሹ ልዩ ነው። ቶሎ ብሎ ቦታ ይዝልሃል፣ ቶሎ ብሎ ያጠቃልሃል፣ ቶሎ ብሎ ይመለስልሃል። እና ዳኒ ሮዝ ሁለቱ እዛ አካባቢ እሱን እንዲጠነቀቁ አድርገዋል። እና የ compact መሆኑ ለሁለቱ fullback ኦች እንደወትሮ አገልግሎታቸውን እንዳይሰጡ አድርጓል። በዚሁ ብቻ በአንድ ጎል ልዩነት አሸንፈው ሊወጡ ቻሉ። ከረፍት በኋላ ሊቨርፑሎች ያላሰቡት pressure ነው የገጠማቸው።
ቶተንሃም በጣም ፕሬስ ያደርጋቸው ነበር፣ ደጋግሞ ያጠቃቸው ነበር፣ የጎል ዕድሎችን ይፈጥርባቸው ነበር። እኔ ሊቨርፑል ደጋፊዎች ምናልባት ትላንትና ነጥብ ልንጥል እንችላለን ወይ ልንሸነፍ እንችላለን ያሉበት የጨዋታ ክፍለ ጊዜ ቢኖር ከረፍት በኋላ ቅድም አንተ ብለዋል፣ የሎሴልሶ ያንን ኳስ መሳት በጣም ከባድ ነው። ሰን ሆንግሚን የሳተው ኳስ መሳት በራሱ ከባድ ነው። ሳጥን ውስጥ ማለት እነዚህ ተጫዋቾች ካላቸው quality አንፃር
ሰን ሆንግሚን በተለይ ሳጥን ውስጥ ከገባ በኋላ እኮ ጨራሽ የሚባል አጥቂ ነውና የትላንትናው ኳስ ከሱ የሚጠበቅ አልነበረም።
ያው ጎሎች ማስቆጠር የሚችሉበት እድል ነበርና ለዚህም እኮ ነው ዘላለም ሊቨርፑል ብዙ ኳሱን የያዘው ኋላ መስመሩ ላይ ነበር። ብዙ ሲቀባበል የነበረው penetrate ለማድረግ ከረፍት በፊት በጣም ሲቸገሩ ነበር። በጣም እንደውም stat ኡን ቤት ገብቼ ስመለከት ሁለቱ የመሃል ተከላካዮች ቨርጂል ቫንዳይክ እና ጎሜዝ እያንዳንዳቸው 130 እና 129 ብለው 130 130 ብለው 259 ኳስ ነው የነኩት በድምሩ ሁለቱ ብቻ የነኩት ነው ያልኩ። አቀበለ በሚለውም ጎሜዝ 119 ቫንዳይክ 116 ኳስ ነው ያቀበሉት። እነሱ ነበር ሲቀባበሉ የነበሩት። ራሳቸው ኳስ ይዛሉ፣ አንዱ ለአንዱ ያቀብላል፣ አንዱ ለሌላ ያቀብላል፣ ይመለሳል ኳስ ወደኋላ። ለምን በተለይ ከረፍት በፊት በጣም ወደ ውስጥ ገብተው ስለነበረ ቶተንሃሞች ሊቨርፑሎች build up ኡን አልቻሉበት። ከኋላ መስርቶ ለመውጣት ስለሚቸገሩ ነው እዚሁ የሚቀባበሉት የነበረው። የሚገርመው አጥቂዎቹ ሳላ፣ ፈርሚኖና ማኔ የተቀየሩት እንደተቀየሩ ሆነው በድምሩ ያቀበሉት ኳስ 114 የቫንዳይክን ያህል እንኳን አላቀበሉም። ሶስቱ በድምሩ የጎሜዝን ያህል አላቀበሉም። ጎሜዝ 119 በአምስት ኳስ በልጧቸዋል ኳስ በማቀበል። ይሄ ውጤታማነት አይደለም። ግን ምን ልል ፈልጌ ነው፣ የኳስ ቁጥጥር ድርሻው የሊቨርፑል አብዛኛው ከኋላ መስመር ላይ እንደነበረ ለማሳየት ነው። ይሄንን ቁጥር ብቻ ተመልክተህ ደግሞ ጨዋታውን ባታይም እንኳን ቶተንሃም compact ሆኖ እንደነበረ ሊቨርፑልም ይሄንን ለመውጣት እንደተቸገረም መገመት ትችላለህ። በአጠቃላይ 67% ድርሻ ነው ሊቨርፑል ይዞ 90 ደቂቃውን ያጠናቀቀው። በዚሁ 1-0 ማሸነፍ ዘላለም ትልቅ ነገር ነው ለሊቨርፑል፣ በጣም ትልቅ ነገር ነው። የርገን ክሎፕ ታዲያ ከጨዋታው በኋላ እንዲህ አሉ። መጫወት መታገል ነበረብን፣ በከባዱ መፋለም ነበረብን፣ ጨዋታውን ቀደም ብለን ማሸነፍም ነበረብን። ይህን ማለት አለብኝ አሉ። እድሎቹ ግልጽ ነበሩ። የዛን ያህል ግን እድሎቹን ልንፈጥር ያልቻልንባቸው የጨዋታ ሰዓታት ነበሩ። እድሎችን ሊፈጥሩ ያልቻሉባቸው የጨዋታ ሰዓታት ከረፍት በኋላ የነበረው የጭንቅ ጊዜ ነበር። እድሎችን የፈጠሩባቸው አንድም ሁለትም ጨዋታው እንደተጀመረ ለምሳሌ ሊቨርፑል ያሳየው ነገር ነበር። እነሱም ስተዋል እኮ ሊቨርፑሎችም ጨዋታው መጀመሪያ ላይ። እንግዲህ ጆዜ ሞሪኖ ከጨዋታው መጠናቀቅ በኋላ አንድ ጋዜጠኛ ነገር አዘል ጥያቄ ጠይቋቸው ነበር። ጆዜ እንዲናገሩ ትጠይቃለህ፣ እሳቸው ይናገሩልሃል።
የሚጠበቀው ከጨዋታ በኋላ ጆዜ ሞሪኖ
የሚጠበቅ ነው። አዎ እንደው ጆዜ ጎሉ መነሻውስ እንዴት አዩት? VAR ማረጋገጥ አልነበረበትም አላቸው። አዎ አሉ እሳቸው። አዎ መነሻው የኛ የእጅ ውርወራ ነበር። የእጅ ውርወራ የቶተናም ነበር፣ ለሊቨርፑል ተሰጥቶ ከዛ ተነስቶ ነው በሂደት ጎሉ የተቆጠረው። የእጅ ውርወራው የኛ ነበር። ነገር ግን እኔ የተጫዋቾች አሰልጣኝ እንጂ የአርቢትሮች አሰልጣኝ አይደለሁም። በዚህ በኩል በተጫዋቾቼ ልበሳጭ ይገባኛል። ምክንያቱም ትናንትና አሉ፣ ከትናንት በስቲያ ማለታቸው፣ ትናንትና በልምምድ ሜዳ ላይ የእጅ ውርወራን በመከላከል ላይ ብዙ ልምምዶችን ሰርተን ነበር። ግን በዚሁ መነሻነት ጎል ተቆጠረብን። እንግዲህ እግር ኳስ ነው፣ ምን ታደርገዋለህ አሉት። ለኔ ከቡድኔና ከተጫዋቾቼ ብዙ አዎንታዊ ነገሮችን አግኝቻለሁ። በዚህ አስቸጋሪ ሰዓት ላይ መፍትሄ ለማግኘት በሚቸግር ሰዓት ላይ ብዙ ጥሩ ነገሮችን መታየታቸው ትልቅ ነገር ነው እና ነገሮችን ገጣጥመን እንዲህ ጠንካራ ከሆነ ተጋጣሚ ጋር መጫወት በጣም በጎ ነገር ነው። በሳምንቱ በሰራነውና በጨዋታው ላይ ልጆቹ ባሳዩት ልደሰት ይገባኛል አሉ ጆዜ ሞሪንዮ። አየህ፣ በእጅ ውርወራ ላይ፣ በእጅ ውርወራ መከላከል ላይ፣ ማጥቃት ከሆነ የእሳቸው ቡድን እንዴት እንደሚወረውር እንዴት እንደሚቀናጅ ነው ከዛ በኋላ የሚሰሩት። እሳቸው ያሉት ግን ምንድነው? በእጅ ውርወራ መከላከል ላይ ተጋጣሚ የእጅ ውርወራ ሲጠቀም አንተ እንዴት ነው ማቆም ያለብህ? መጀመሪያውኑ አይተውታል፣ የአደገኛ ነገር እንዳለው አይተውታል።
እነሱም ቅድመ ዝግጅት አድርገው
ለሱም ቅድመ ዝግጅት አድርገው ነበር። ሊቨርፑል ከዚህ በፊት የእጅ ውርወራ አሰልጣኝ አምጥቶ እንደነበር፣ እዚህ ላይም ትኩረት ሰጥቶ እንደነበር አሁን በክሎፕ ዘመን ታስታውሳለህ፣ ጊዜያዊ አሰልጣኝ አምጥቶ ነበር እና እሳቸው ይሄንን ባያስታውሱም ግን የሊቨርፑል ከእጅ ውርወራ የሚነሱ ኳሶች አደጋ ስላላቸው እነርሱን እንዲህ እንከላከል ብለን ስንሰራ ነበር። በዚህ ተጫዋቾች አበሳጭተውኛል ያሉት ጎል ስለተቆጠረ ቢሆንም ግን አሉ ቢሆንም VAR ማየት ነበረበት። ቢያይልን ደግሞ እጅ ውርወራ ለኛ ነበር፣ ጎሉ ጎል አይሆንም ነበር። ስንቱ ጎል ይሻር። ሳውዝሃምፕተን ስትነው ሁለት ጎልና አንድ ፍጹም ቅጣት ምት የተሻረበት የተሻረለት በኋላ የሳውዝሃምፕተኑ አሰልጣኝ ትላንትና VAR ምርጥ ቴክኖሎጂ ነው አሉ።
እንዴት አይሉ እንዲህ እኮ ነው፣ ለአንዱ ሲጎዳ ለአንዱ እየጠቀመ VAR በእንግሊዝ እያወዛገበ ይገኛል። አድማጮቻችን ብስራት ስፖርትን እየተከታተላችሁ ትገኛላችሁ። ከአጋሮቻችን መሃል ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ብቻ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እስከ የካቲት 3 በሚቆየው ሽልማት የተላከሎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሶታል። የተላከሎትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ቦታ ሁሉ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉም። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ ሌላ የብስራት ስፖርት አጋራችን ነው። እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ accounting ና finance፣ በ project management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ ደግሞ በ accounting ና finance፣ በ management፣ በ marketing management፣ በ computer science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ accounting ና finance፣ በ management፣ በ marketing management፣ በኢኮኖሚክስና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ accounting፣ በ marketing፣ በ secretarial science፣ በ information technology እና በ drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል ምዝገባ እያካሄደ ነው። ሁሌም ትምህርት አለ፣ ሁሌም ምዝገባ አለ ይለውታል። ልብ ይበሉ፣ በሰሌክት በማንኛውም ዲግሪ ተምረው ተመዝግበው መማር ይችላሉ እያሉት ነው። አድራሻው ደግሞ አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ ያገኙታል። ለበለጠ መረጃ 0975 20 20 20 ወይንም 0940 20 20 20 ላይ ደውሉ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው እያሉት ነው። የጥሬ ዕቃ አቅርቦትም አለው። የገበያ ትስስር ይፈጥርሎታል። እንዲሁም ሰርተፍኬት ሁሉ ያዘጋጃል። በሻማ ስራ በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ ደግሞ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን የማሽኖቹ ደግሞ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርቦታል። አዲስ እይታ ሻማ በሁሉም የማከፋፈያ ሱቆች ያገኙታል። እይታ ሻማ በጣም ተወዳጅ ነው፣ ያምራል፣ ይለያል። አድራሻው ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ነው። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት፣ 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጦታልና። አፕሊኬሽኑን በጎግልና Play Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለሎት። ራይድ ትራንስፖርት። ሌላው አጋራችን ኤክስትሪም አጋዥ መጽሐፍቶች ለፈተና ዕውቀት ብቻ ሳይሆን ለተግባራዊ ትምህርት የሚያበረታቱ በቀላል አቀራረብ የተዘጋጁ የትምህርቱን ይዘት ከሀ እስከ ፐ ጥንቅቅ አድርገው የያዙ አጋዥ መጽሐፍት በጥልቅ ነጥቦች የተሞሉ በየደረጃው የሚሰጠውን ፈተናዎች ለማለፍና በከፍተኛ የትምህርት ተቋም ውጤታማ ሆኖ ለመዝለቅ የሚረዱ የልዩነት ቁልፍ የስኬት መሰላል በልዩ ጥናት የተዘጋጁ ልዩ መጽሐፍት ለትውልድ ዕውቀትን እናውርስ። Extreme Book Series። ሌላው የብስራት ስፖርት ስፖንሰራችን ደግሞ ተክለ ሃይማኖት አጠቃላይ ሆስፒታል ነው። ጥራትና ቅልጥፍና፣ ተመጣጣኝ ክፍያ፣ ሙያዊ ስነ ምግባር፣ አክብሮትና ታማኝነት የተክለ ሃይማኖት ሆስፒታል የባህል ስጦታ ከዕለተ ገና እስከ ጥምቀት የ10% ቅናሽ ተደርጎሎታል። መልካም በዓል። ሶማሌ ተራ ያገኙናል። ተክለ ሃይማኖት ሆስፒታል። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። እስከ 4 ሰዓት ድረስ አብረውን ይቆያሉ። በጣም በርካታ መልእክቶች እየመጡ ነው። እስኪ የተወሰኑትን እንመልከታ።
አሉ። ሁሉንም ማንበብ አይቻልም እንጂ ቢቻል ጥሩ ነበረ። እዩ ነኝ ከደንበል ብሎ የጻፈልን አድማጫችን የሊቨርፑል ደጋፊዎች ታዥጎደጉዱታላችሁ አስተያየቱን። መቼም ሊቨርፑል ከረፍት በፊት ማለት ነው ግማሹን ሰዓት ተፈትኗል፣ ግን ዋናውን ወርቅ ፈልጎ አሳክቶታል። እኔም በጣም ተጨንቄ ነበር። በጨዋታው ሞሪኖ ለክሎፕ ሲንበረከክ አዝናንቶኛል። ሁሌም ወደፊት ነን፣ we are Liverpool ብሏል። ናትናኤል ደግሞ በዚህ ሰዓት አብዛኞቹ የሊቨርፑል ተጋጣሚዎች ወደ መጫወቻ ሜዳ የሚገቡት ቀድሞ ተሸንፈው ነው። ለዛም ነው አብዛኛው ቡድን ከረፍት በፊት በመከላከል በጣም ሲጠመዱ የምናየው። ስለዚህ ሊቨርፑል አንድን ቡድን ሁለት ጊዜ ነው የሚያሸንፈው፣ አንዴ ከጨዋታ በፊት አንዴ ደግሞ ጨዋታ ላይ ብሎናል። አዎ፣ ይሄ fear factor የምንለው ነው። Fear factor ን የምታዳብረው እንግዲህ ጨዋታዎችን ደጋግመ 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 በማሸነፍና እየተቸገርክም እያሸነፍክ እየተመራህም እያንሰራራህ ጥሩ አይደለም በተባለበት ሰዓት ላይም በቃ የሆነ ጥንካሬ እያሳየ እያሸነፍክ ስትወጣ ያን ጊዜ ባለጋራ ይፈራል።
በማሸነፍ ጥሩ አይደለም ክለቡ በተባለበት ሰዓት በማሸነፍ
ይሄን fear factor ይሄን የመፈራት መንፈስ ተላብሷል አሁን ሊቨርፑል።
በየጊዜው fear factor ከፍ ዝቅ ይላል በቡድኖች ላይ። አሁን fear factor ያጡ ቡድኖች አሉ። እነዛም ቡድኖች ያንን አእምሮ ለመመለስ አሰልጣኞቻቸው በአንድ በሁለት በሶስት ጨዋታን ማሸነፍ ብቻ አይበቃቸውም። ረጅም ጨዋታ ማሸነፍና እንደ ሊቨርፑል ማሳየት አለባቸው፣ ማስመስከር ማለት ነው። አሁን የሊቨርፑል ደጋፊዎች አሁንም አልፎ አልፎ ይገጥሙኛል። እስቲ ቆይ ግን እስቲ ቆይ ይሄ አሁን ደግሞ ቀጥሎ ደግሞ ከማንቸስተር ነን፣ እሱም እኮ አያስተማምንም፣ ሶልሻየር እኮ ደግሞ ይሏል። ምንም ደካማ ቡድን ቢሆን አያስተማምንም። ቀጥሎ ደግሞ ሞሊኒው ላይ ከወልቭስ ጋር ነው የምንጫወተው፣ እስቲ ቆይ ይሄን እንለፍ ይሏል።
ወልቭስ
ያን ስታልፍ ደግሞ እንዲህ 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 እያለን ስንት ጊዜ አሳለፍ። ያን ስታልፍ ደግሞ ሌላ ነገር ይመጣል። ዘላለም አሁን ሁላችንም አምነን መቀበል ያለብን ሰዓት ላይ ያለን ይመስለኛል። የነጥቡ ስፋት ብቻ ሳይሆን የቡድኑ ባህሪ ራሱ እያሳየ ያለው የአሸናፊነት መንፈስ በራሱ ይህንን ዋንጫ ከማንሳት ምንም እንደማያግደው የሚያሳይ ነው። ተስፉ እናቱ ደግሞ ሊቨርፑል የተፈተነው በቶተንሃም ብቻ አይደለም፣ ሁሌም ከረፍት በኋላ ይፈተናል፣ ነገር ግን ውጤቱን አስጠብቆ ይወጣል። በወልቭስም እኮ ብዙ ተፈትኖ ነበር ብሎናል። ሳም ወሰን ደግሞ ትላንት በጆዜ እጅግ ተደንቄያለሁ። ምን አይነት ማራኪ እግር ኳስ አሳየን! ተደጋግሞ ቢታይ አይሰለችም። ጥሩ ምሽት ነበር። ቶተንሃም ምርጥ ነበር፣ ግን ሊቨርፑል የቻምፒዮንነት ሞገሱን አሳይቶናል። ለጨዋታው ዋንጫው እንደሚያሸንፍ ጨዋታው ማረጋገጫ ይመስላል ይላል። ቴዲ ፍሬው ደግሞ እኔ የሚመስለኝ የሊቨርፑል ድክመት እንጂ የቶተንሃም አጥቅቶ መጫወት አይደለም ሊቨርፑልን ያስጠቃው ማለት ነው። የሊቨርፑል ድክመት እንጂ የቶተንሃም አጥቅቶ መጫወት አይደለም፣ ምክንያቱም ጎሎችን ደግሞ አላስቆጠሩም ብሏል። ቢሆን ኖሮ ጎል ማስቆጠር ይችል ነበር ቶተንሃም የሚል አቋም አለው ቴዲ ፍሬው። ሀብቱ ማን ዩናይትድ ደግሞ ደህና አደራችሁ ዞላና መንሱሪና በእኔ እይታ ሊቨርፑል የተፈተነበት ነገር ማኔን mark ስላደረጉበት ይመስለኛል ብሏል። አብደላ ጀማል ደግሞ ከሁሉም በላይ ለሊቨርፑል የራሱ ልጆች ስህተት ፈተናው ነበር ብሎናል። ኤሉካ ቡናማው ሊቨርፑል ደግሞ አቤት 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 ለሊቨርፑል መልካም ውጤት እንመኝልሃለን አድማጫችን፣ ግን ምን ነው እንደው ስምህን ብትጽፍልን ከታች ኤሉካ ቡናማው ሊቨርፑል የሽሪላው ይላል። የፌስቡክ ስያሜ ነው። ይህ ሊቨርፑል እመነኝ የአርሰናልን ሪከርድ ይሰብራል ብሎናል። ሜዳ ውስጥ የሚገቡት ማሸነፍና ማሸነፍን ብቻ ይዘው ነው። 90 ደቂቃ ያለመዘናጋት ይጫወታሉ። ከረፍት በፊት የነበረውን እንቅስቃሴ መድገም አለመቻላቸውና የቶተንሃም ጥሩ ቅያሬዎች እንዲቸገር አድርጎታል። ፋቢኖ ኧረ መቼ ነው የሚመለሰው? የሱን ሚና ለመሸፈን ቢሞከርም እንደ ትላንቱ አይነት ጨዋታ ላይ የሱ ሚና ለመወጣት ሄንደርሰን ሲቸገር አይተናል ብሏል። We are Liverpool, we are Reds, you'll never walk alone ብሏል። ልክ ነው። ትላንትና ሄንደርሰን እንኳን ከብዶት ነበር ጨዋታው። ሰሞኑን በጣም አስፈላጊነቱን አሳይቶናል። በትላንትናው ጨዋታ ካየን ግን ያንን የፋቢኖን ቦታ ለመሸፈን ትንሽ ተፈትኖ ነበረ። ብዙ ስህተቶችንም ሲሰራ ስናየው ነበር። ከአድማጮቻችን ጋር ግን በጣም የምስማማው ነገር season ኡን ሳይሸነፍ ሊጨርስ ይችላል የሚለውን አቋሜ እንዳለ ነው። ይሄ አሁንም ገና ነው ብዬ ነው የማስበው። አንድ ቡድን የሚያሸንፈው ይመስለኛል፣ ግን የተለየ የአሸናፊነት ስሜት ከአምናው ይልቅ ዘንድሮ ሊቨርፑል ይዞ መጥቷል። ካለፉት 2 ዓመታት በበለጠ ራሱን አሳድጎ አሳድጎ ዘላለም አንድ ቃለ ምልልስ ሰሞኑን አይቼ ነበረ። ይሄ ፔፕ ሊንደርስ የተባለው ምክትል አሰልጣኙ የሊቨርፑል የክሎፕ ምክትል ወጣቱ 36 ነው 38 ዓመቱ ነው፣ ራሱ ወጣት ነው። ብዙ ቃለ ምልልሶችን ሲያደርግ እንዲያመልጠኝ አልፈልግም። የዚህ ወጣት አሰልጣኝ የወጣት ምክትል አሰልጣኝ የሚናገራቸው ነገሮች በጣም ትምህርታዊ ናቸውና ስለ ክሎፕ ሲናገር በሊቨርፑል ውስጥ ስላመጣው መንፈስ ማለት ስላሰረጸው የአሸናፊነት መንፈስ ሲናገር ጨዋታ ላይ ተወውና ልምምድ ሜዳ ላይ እንኳን 4 ለ4 5 ለ5 ሲጫወቱ ተጫዋቾች መሸነፍ አይፈልጉም አለ። መሸነፍ አይፈለግም አለ። እዛ እንኳን ልምምድ ላይ ጨዋታው ላይ ዋናው የትላንቱ ግጥሚያ ላይ ይቅርና እና ይሄ ብቻ አይደለም። ሁልጊዜ ልምምድ ከመጀመራችን በፊት ከክሎፕ ጋር የቴኒስ ሜዳ ሰርተዋልና እዛ እንጫወታለን አሉ። ክሎፕ ከሊንደርስ ማለት ነው አንድ ለአንድ። እና ቀድመን ከአንድ ሰዓት በፊት ከልምምዱ በፊት እንጫወታለንና ጩኸት ትሰማለህ። መጮህ ነው። በሱ እንኳን ይኸውልህ ለመዝናናት በሚያደርጉት እንኳን መሸነፍ አይፈልጉም ክሎፕ። እና ያንን ነው ይኸውልህ በክሎፕ ውስጥ ያለውን ማንነት፣ ክሎፕ ውስጥ ያለውን ሰው ነው በሁሉም ተጫዋቾች ውስጥ እንዲገባ ያደረጉት አሰልጣኝ፣ ራሳቸውን የሚመስል ቡድን ማለት ነው። ይሄ ቡድን ደግሞ ጆዜም እንዳሉት 5 ዓመት ገደማ አብረው ከቆዩ ከዚህ አሰልጣኝ ጋር የበለጠ መግባባትና የበለጠ ስሜቱን፣ ሐሳቡን፣ ዓላማውን፣ የጨዋታ ስልቱን ምን እንደሚፈልግ መረዳት፣ ደመነፍሳዊ መረዳት ጋር ትደርሳለህ። አሁን እዛ ውስጥ ነው ያሉት ሊቨርፑሎች ተጫዋቾቹ ማለት ነው። እና እውነት ነው እስከ 87ኛው ደቂቃ ላይ ቢመሩ እንኳን ጎል ሊያስቆጥሩ እንደሚችሉ ተስፋ ታደርጋለህ። እንደዚህ አይነቱ ቡድን ደግሞ ምንድነው ሻምፒዮን ነው።
ብርታት ጥንካሬያቸውና ይሄ አልሸነፍ ባይነታቸው ሜዳ ላይ ይታያል። እንደውም አንድ ወዳጄ ምን አለ፣ ግን እነዚህ ተጫዋቾች ግን በጣም ታትረው ሜዳ ላይ እንመለከታለንና ሲወጡ ግን የሽንት ምርመራ ያደርጋሉ ወይ?
አዎ ግድ ነው።
በጣም አበረታች የወሰዱ ይመስላል።
ሁለት ተጫዋች የግድ ራንደም ተመርጦ ማለት ነው። ብዙ አናወራ ማለት ስለሱ። አዎ ግን የግድ ነው። ባለፈው አንድ ፕሮግራም ላይ አታስታውስም?
ልክ ነህ።
የዩኤፋ ሱፐር ካፕ ላይ ጨዋታው እነሱ ወደ ቀጣይ የፕሪሚየር ሊግ ጨዋታ ስላለባቸው ሁሉም ወደ ሆቴል እንዲገባ ተደረገ። ጨዋታው እንዳለቀ ጭፈራው እዛው አበቃ። በቃ ዋንጫውን አነሱ፣ አለቀ። በቃ ሁሉም ገቡና ሁለት ተጫዋቾች ግን ቀሩ ወደኋላ እና አንዱ ተጫዋች ሄንደርሰን መሰለኝ ሽንቱ አልወጣ ብሎት ብዙ ቆያሉ እዛ ላብራቶሪ። ምክንያቱም ሰውነትህ ብዙ ላብ ያወጣልና ሰውነትህ dehydrate ያደርጋል፣ ፈሳሽ ይጨርሳል። እና ሽንትህን ና ብትለው በዛ ሰዓት አይመጣም። እንደገና መልሰህ ፈሳሽ እየሰጠኸው እየሰጠኸው መጠበቅ አለብህ። ሽንት ካልሰጠህ ደግሞ አይ ዛሬ ሽንት የለህምና ሂድ ሂድ አትባልም። የግድ የተመረጠው ተጫዋች መስጠት አለበት። እስካሁንም ድረስ ምንም አይነት የዶፒንግ ጉዳይ የሚያጠራጥር ነገር አልታየም በሊቨርፑል ውስጥ።
አድማጮቻችን እንመለሳለን። ረፍት ወስደን በያላችሁበት አብራችሁን ስለሆናችሁ እናመሰግናለን። ይህ ብስራት ስፖርት ነው።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ።
ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም Ride Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ ራይድ የ hybrid design የንግድ ምልክት ነው። ራይድ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በቀንና በማታ Master of Business Administration፣ በ Accounting ና Finance፣ በ Project Management በታላላቅ ዩኒቨርሲቲ የሚገኙ እውቅ ፕሮፌሰሮችን ይዞ ለማስተማር በምዝገባ ላይ ነው። በዲግሪ መርሃ ግብር በቀንና በማታ ደግሞ በ Accounting ና Finance፣ በ Management፣ በ Marketing Management፣ በ Computer Science እንዲሁም በርቀት የትምህርት መርሃ ግብር በዲግሪ ፕሮግራም በ Accounting ና Finance፣ በ Management፣ በ Marketing Management፣ በኢኮኖሚክስና በሶሺዮሎጂ በተጨማሪም ከ level 1 እስከ 4 በቀንና በማታ በ Accounting፣ በ Marketing፣ በ Secretarial Science፣ በ Information Technology እና በ Drafting በምዝገባ ላይ ነው። እንደተለመደው በርቀት የትምህርት መርሃ ግብር ከአምስተኛ እስከ 10ኛ ክፍል በምዝገባ ላይ ነው። አድራሻው አየር ጤና ካምፓስ አየር ጤና አደባባይ ፊት ለፊትና መገናኛ ካምፓስ አትሌት ደራርቱ ቱሉ ህንጻ ላይ። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ።
Dad, Mommy, marvelous ምንድን ነው?
አስገራሚ ወይም እጅግ አስደናቂ ነው።
በምን አወቅሻቸው? ምላሹ የተገኘው ከኤክስትሪም አዲሱ dictionary ላይ ነው። 110,000 ቃላትን ከእንግሊዘኛ ወደ አማርኛ ይተረጉማል። የልጆችን ጥያቄ እየመለሰ በዚያው ቋንቋን ያበለጽጋል። Extreme English Amharic Dictionary በትምህርት መርጃ መጽሐፍቶቹ የተመሰገነው Extreme Book Series ለሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ ክፍል መሰናዶ፣ ለ11ኛና ለ12ኛ ክፍሎች mathematics፣ physics፣ chemistry፣ biology፣ English፣ spoken English፣ ለመሰናዶና ለዩኒቨርሲቲ entrance exam Extreme Book Series በየመጽሐፍት መደብሮቹ ያገኛሉ። በተለይ dictionary ው ያስፈልግዎታል። Extreme Book Series።
በዓል መጣው ብሎ ጤንነትም ጎሎ ወጪው መች ተችሎ በግም አሳርደው ሆስፒታልም ሄደው አይበቃም ገንዘቡ።
ፈጽሞ ያስቡ። ምን ያስጨንቆታል? ተክለ ሃይማኖት ጠቅላላ ሆስፒታል ታህሳስ 26 የገና ዋዜማ እስከ ጥር 11 የጥምቀት በዓል ድረስ በእጅ በእጅ ክፍያ ለሚታከሙ ህሙማን በሁሉም የሕክምና አገልግሎቶች የ10% ቅናሽ፣ እንደ ሕክምና ገበያውም ይቅናሽ።
መልካም በዓል።
ዓላማችን አድራሻችን ስልካችን ወይም
ህሙማንን መርዳት። ሶማሌ ተራ፣ 8175 0943 33 33።
ተክለ ሃይማኖት ጠቅላላ ሆስፒታል።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። መንሱር አብዱልቀኒና ዘላለም ሙላቱ እዚሁ ስቱዲዮ ነን። ዛሬ የሚደረጉ ትልልቅ ጨዋታዎች አሉ። በእንግሊዝ ቦርንማውዝ ከዋትፎርድ ምሽት 11 ሰዓት አካባቢ ጨዋታቸውን ያደርጋሉ።
11 ሰዓት ላይ።
11 ሰዓት ላይ ነው ጨዋታቸውን የሚያደርጉት። ሌላው ደግሞ በቪላ ፓርክ አስቶን ቪላ ከማንቸስተር ሲቲ እንዲሁ የሚጠበቅ ጨዋታ ነው። ይሄም ጨዋታ በእንግሊዝ ፕሪሚየር ሊግ የሚደረጉት አንዱ ትላንትና ሊቨርፑል አሸንፏል። ማንቸስተር ሲቲም በቪላ ፓርክ ስለሆነ የጨዋታ ይከብደዋል ብለን እናስባለን። ሌላው በጣሊያን ደግሞ የሚጠበቀው ጨዋታ ሮማ ከዩቬ ነው። ኢንተር ትላንት ከአታላንታ 1-1 ተለያይቷል። ምሽት 4:45 ደግሞ ሮማ ከዩቬ የሚያደርጉት የሚጠበቅ ምርጥ ጨዋታ ነው። በስፔን ሱፐር ካፕ በመካከለኛው ምስራቅ በሳውዲ የሚደረገው በጄዳ አትሌቲኮ ማድሪድ ከሪያል ማድሪድ የሚያደርጉት የፍጻሜ ጨዋታ ዛሬ ምሽት 3 ሰዓት ላይ የሚካሄድ ይሆናል። በአዲስ አበባ ስቴዲየም ደግሞ ቅዱስ ጊዮርጊስ ከድሬዳዋ ከተማ 9 ሰዓት ላይ ጨዋታቸውን ያደርጋሉ። ሌሎችም ጨዋታዎች በክልል የሚደረጉ ይሆናሉ ማለት ነው። በክልል ከሚደረጉ ጨዋታዎች ውስጥ ደግሞ የፋሲል ከነማ ከኢትዮጵያ ቡና በፋሲለደስ ስታዲየም 9 ሰዓት ላይ የሚደረገው አንዱ ነው። ሲዳማ ቡናም ከባህር ዳር ከተማ በይርጋለም ስታዲየም የሚያደርጉት ጨዋታ አለ። ወልዋሎ አዲግራት ዩኒቨርሲቲ ከሀዲያ ሆሳዕና በትግራይ ስታዲየም፣ እንዲሁም አዳማ ከተማ ከሐዋሳ ከተማ በአዳማ አበበ ቢቂላ ስታዲየም፣ ወልቂጤ ከተማ ከመቀሌ 70 እንደርታ ቀደም ሲል አንስተነው ነበር። በዝዋይ ሼራ ኢትዮጵያ ሜዳ ሳይሆን አሁን ወደ ሜዳው ተመልሷልና በወልቂጤ ሜዳ ነው ጨዋታውን የሚያደርገው። ወልቂጤ ከተማ ከመቀሌ 70 እንደርታ በራሱ ሜዳ ጨዋታውን ያደርጋል። ወላይታ ዲቻ ከስሁል ሽሬ በሶዶ ስታዲየም ጨዋታቸውን በተመሳሳይ 9 ሰዓት ያደርጋሉ። ትላንትና ሰበታ ከተማ ጅማ አባጅፋርን 3-1 ማሸነፉም በመግቢያችን ላይ ቀደም ብለን ገልጸንላችኋል። ወደ ስፔን እናምራና በባርሴሎና ቤት ኤርኔስቶ ቫልቬርዴ ለመውጣት በር ላይ ያሉ ወይም ያኮበኮቡ ይመስላሉና በምትካቸው ደግሞ ዣቪ ሄርናንዴዝ ቀጣይ አሰልጣኝ ይሆናል ወይስ ይሆናል ወይስ ይሆናል ማለት እርግጠኛ ማለት እንችላለን።
አንተ ደመደም መሆኑ አይቀርም፣ ይዘግይም ይፍጠንም ብለናል እኛ። አሁን ላይሆን ቢችል እንኳን የውድድር ዘመኑ መጨረሻ ላይ በክረምቱ በእኛ ክረምት እድሉ ሳይሰጡ አይቀርም። ካልሆነም አሁን አልሳዕድ የተባለው የካታር ክለብ ተተኪ የለኝም አሁን ስራው ላይ ነው የሚገኘውና ዣቪ የትም አይሄድም እያሉ ሊቀመንበሩ ሲናገሩ ነበር። ግን በባርሴሎና ቤት ውስጥ ኤርኔስቶ ቫልቬርዴ አሁን ብዙም እንዲቆዩ አይፈልግም። ምክንያቱም ይሄ ባርሳ ሶስት ጨዋታዎችን ተሸንፏል በላሊጋው። ሪያል ማድሪድ በነጥብ እኩል ሆኖ ነው እንግዲህ አሁን በጎል በልጦ ከላይ የተቀመጠው ሰንጠረዡ ለጊዜው እንግዲህ ሲሰራ አትሌቲኮ 35 ነጥብ፣ ሴቪያ 35 ነጥብ አላቸው። ባርሴሎና፣ ሪያል ማድሪድ 40 40 ነጥብ ነው ያላቸው። ግን የሰሞኑ በሁሉም ውድድሮች ላይ ያስመዘገበውን ውጤት ካየን በአምስቱ ጨዋታ ላይ አንድ ጨዋታ ነው ያሸነፈው። ከስፔን ሱፐር ካፕ ውጭ ሆኗል በአትሌቲኮ ተሸንፎ። የሚሸነፍበት መንገድ ደግሞ ውጤቱን እንኳን አስጠብቆ መቆየት የማይችል ቡድን መሆኑን እያሳየ መሆኑ ነው ባርሴሎናዎችን ደስተኛ እንዳይሆኑ ያደረጋቸው። ራሱ የሱፐር ካፑን በአትሌቲኮ ማድሪድ እኮ እንዲሸነፍ ያደረገው ጎል የተቆጠረው ዘግይቶ ነው። የማሸነፊያው ጎል ዘግይቶ ነው የተቆጠረው። ይመራ ነበረ እንደምታውቀው፣ መጀመሪያ ገባ አትሌቲኮ፣ ከዛ ባርሳ 2-1 ይመራ ነበረ።
ሁለት ጎሎችን አገባ፣
ግን በመጨረሻ 10 ደቂቃዎች ላይ በተቆጠሩ ጎሎች ነው ተሸንፎ የወጣውና በኪንግ አብደላ ስቴዲየም፣ ከኪንግ አብደላ ስፖርት ሲቲ ነው የሚሉት እነሱ፣ በዚህ ስቴዲየም ይሄ ሽንፈት ከመግጠሙ ከ5 ቀናት በፊት ደግሞ ኤስፓኒዮል እንዲሁ 88ኛ ደቂቃ ላይ ነው ያገባባቸው ከኤስፓኒዮል ጋር አቻ ሲወጣ። ይሄ ብቻ አይደለም። በዚህ የውድድር ዘመን ከሌቫንቴ ጋር 3-1 የተሸነፈው እየመራ ጀምሮ ነው ጨዋታውን። ሪያል ሶሴዳድ ባለፈው ወር 2-2 የጨረሰው ከባርሴሎና ጋር እንዲሁ ባርሳ ቀዳሚ የመምራት እድሉን አግኝቶ ይመራል፣ አያሸንፍም። ይመራል፣ እስከ መጨረሻ ውጤቱን ጠብቆ መቆየት አይችልም። ይሄ ባርሴሎና የሚፈራ ባርሴሎና አይደለም። በተለይ በሜሲ ላይ እንግዲህ ከዚህ በፊትም በሜሲ ላይ ያለው መመርኮዝ ይታወቃል። ግን አሁን የሜሲ ነገርም ራሱ ሜሲ clinical ካልሆነ፣ የጎል ሙከራዎችን አድርጎ ጎሎች ካላስቆጠረም ባርሴሎና ሲያሸንፍ አታየውምና እንዲያውም ሰሞኑን ጥያቄ ተነስቷል። ሰሞኑን ሜሲ የማሽቆልቆል የብቃት መውረድ ከእድሜ ጋር የተያያዘ ምልክት እያሳየ ነው እየተባለ፣ መቼም ይሄን ድንቅ ተጫዋች ለምንወድ ሁሉ ይሄንን ዜና መስማት እንዲህ ሲሆን ማየት የሚያስደስት አይደለም። የዘመኑን እግር ኳስ በጣም አድምቀውልናል እነዚህ ትልልቅ ተጫዋቾችና የእነርሱ መደብዘዝ የሚያስደስት አይደለም። እንግዲህ ቻቪ ሄርናንዴዝ፣ እነሱ ቻ ስለሚሉት ብቻ ዣ ይቀናኛል። ቻቪ ሄርናንዴዝ እንዲሁ በወሬ አይደለም ዘላለም፣ የባርሴሎና ሁለት ሁነኛ ሰዎች ኦስካር ግራው አንዱ የዳይሬክተርና ኤሪክ አቢዳል የ sporting ዳይሬክተሩ ወደ ዶሃ ሄደው ከዣቪ ጋር ተገናኝተው ተደራድረዋል። የካታሎን ሬዲዮ RAC 1 የተባለው እንደዘገበው። ስፖርት የተባለው ጋዜጣም ይሄንን አረጋግጧል። ከዣቪ ጋር በነበራቸው ስብሰባ የሽንፈቱ የአትሌቲኮ ማድሪድ ሽንፈት ውጤት አይደለም ስብሰባው። ቀደም ብሎም ከዣቪ ጋር በተመሳሳይ ጉዳይ ለመደራደር አቅደው ነበር። ነገር ግን አትሌቲኮ ሲያሸንፈውና ባርሳ ሲወጣ ግን ፕሮግራሙ እንዲፋጠን ተደረገ። ከዣቪ ጋር ተነጋግረዋል። ግራውና አቢዳል እግረ መንገዳቸውን በዶሃ በማገገም ላይ የሚገኘውን ኦስማን ዴምቤሌንም ጎብኝተውታል ይላል ስፖርት የተባለው ጋዜጣ። አስ የተባለው የማድሪድ ጋዜጣ ደግሞ 2 ዓመት ተኩል ኮንትራት ሁሉ አቅርበውለታል። በአጭር ድርድር በቃ እንስጥ 2 ዓመት ተኩል ብለው offer እንዳደረጉለት ዘግቧል። የ2 ሰዓት ድርድር ነው የተደረገው የነበረው። በዣቪ የተማመኑ ይመስላል። ግን በእጩነት ደግሞ ሮናልድ ኩማን፣ ሮበርቶ ማርቲኔዝ እና ቴሪ ኦንሪ ብሏል ጋዜጣው። ቴሪ ኦንሪም እነርሱም በእጩነት ተይዘው ነበር። ግን የዣቪ ግን ቅድሚያ አግኝቶ የክለቡ ኃላፊዎችም በዣቪ መምጣት አምነውበት የ2 ዓመት ተኩል ኮንትራት እንዳቀረቡለት ግን ደግሞ ዣቪ በይፋ ተቀብያለሁ እንዳላለ ነው የተዘገበው። እንግዲህ ለምንድን ነው እኛ ታዲያ ዣቪ መሆኑ አይቀርም ያለው? ምክንያቶቹ ብዙ ናቸው። 17 የውድድር ዘመናት ባሳለፈበት ባርሴሎና የክራይፍ ጋርዲዮላ ወራሽ ተደርጎ የሚወሰደው እሱ ነው። አሁን የሪኑስ ሚቼልስ አራተኛ ትውልድ ማለት ነው። 28 ዋና ዋና ዋንጫዎችን ክብሮችን ያሸነፈ፣ ቻምፒየንስ ሊግን፣ የአውሮፓ ዋንጫን፣ የሀገሮች ዋንጫ፣ የዓለም ዋንጫን፣ የስፔን ላሊጋን የዣቪ የባርሴሎና ያ የጠንካራው ታሪካዊ ቡድን ዋነኛ አካል ዋነኛው አከርካሪ የምትለው ነው እና የጨዋታ አስተሳሰቡም አሁንም የነ ክራይፍ የነ ጋርዲዮላን የጨዋታ ስልት ወደ ሌላ ዘመናዊ እድገት ሊያሻግር ይችላል የሚል እምነት የተጣለበት ነው። ከጥቂት ዓመታት በፊት አሰልጣኝ ሳይሆን ከፈረንሳዊ ለፉት መጽሔት ጋር ያደረገው ቃለ ምልልስ ላይ የተናገረውን ነገር እዚህ ጋር ልጥቀስ። አሰልጣኝ ከሆንኩኝ አለ ቡድኔ ኳሱን ይዞ እንዲጫወት ፈልጋለሁ አለ። ይሄ የባርሴሎና
መገለጫ
አንዱ ባህል ነው። አዎ ክራይፍ ያለችው አንድ ኳስ ብቻ ነች ይል ነበር። እውነቱን ነው። አንዷን ኳስ ከያዝካት መከላከልም ላይኖርብህ ይችላል። እርሷን ለማግኘት የሚሮጡት ሌሎች ናቸው። ከነጠቁህ ደግሞ ፈጥነህ መቀማት አለብህ። ከነጠቁኝ አለ እሱ ፈጥኜ መቀማት አለብኝ። 99% possession ድርሻ እንዲኖረኝ እፈልጋለሁ። ምክንያቱም 100% የማይቻል ስለሆነ ተጫዋቾችን የሚያነቃቃው ኳስ ነው አለ። ኳስ ሲይዙ ነው ተጫዋቾች የሚነቃቁት። ኳስን ለማግኘት የሚፈሩ ተጫዋቾች ከኳስ ጋር ምን ማድረግ እንዳለባቸው የማያውቁቱ ናቸው። ኳስን ማጣት የማይፈልጉት ደግሞ ያለ እርሷ መኖር እንደማይችሉ የሚያውቁት ናቸው የሚል ፍልስፍናዊ አነጋገር ነው ያቀረበው እና በ possession ላይ ያለው እምነት አሁንም እንደ መጀመሪያው ትውልድ፣ እንደ ሁለተኛው፣ እንደ ሶስተኛው ትውልድ አለቆቹ ሁሉ የሻቪ ጽኑ ነው። ይህንን የ possession ጽኑ እምነት ከዘመኑ እግር ኳስ ጋር ማራመድ የሚችል የዘመኑ አሰልጣኝ መሆን እንደሚችል ሁሉም ያምንበታል። አሁን እጁን እያፍታታ ነው በአልሳድ። የካታር ሊግ professional ሊግ ነው። በ professional ሊግ ላይ international ጨዋታዎችም አሉ። እነርሱ ላይም ራሱ እጁን እያፍታታ ነው የሚገኘው። ባርሴሎና ጋር ስትመጣ ግን አንድ የተለየ ተጨማሪ ጥንካሬ ታገኛለህ። ሐሳብህን ተግባራዊ ለማድረግ ያሉት የተጫዋቾች ስብስብ ያለ resource በጣም ከፍ ይላል። ያን ጊዜ ዣቪ በካታር ሊግ ውስጥ ያላሳየውን ነገር ሁሉ ሊያሳይ ይችላል። አስተሳሰቡ ግን አሁንም Cruyffist ነው። አሁንም የሚቼልስን ሐሳብ ይዞ የመጣ እነ ጋርዲዮላን የሚከተል ነው። ይሄንን ደግሞ ባርሴሎና በጽኑ በጣም በጽኑ የሚፈልገው አስተሳሰብ ነው። ይሄን እሴት ይዞ ዣቪ የባርሴሎና አሰልጣኝ የማይሆንበት ምንም ምክንያት የለም፣ የጊዜ ጉዳይ ካልሆነ በስተቀር።
አድማጮቻችን፣ የዕለተ እሁድ የብስራት ስፖርት ፕሮግራማችን ተጠናቋል። በያላችሁበት አብራችሁ ናችሁ ስታደምጡ ለነበራችሁ ከልብ እናመሰግናለን። የዛሬው የክብር አጋሮቻችን ደግሞ ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ አዲስ እይታ እይታ ሻማን አቅርቦላችኋል። በ0978 21 21 21 ላይ ታገኙታላችሁ። Extreme Book Series፣ ኤክስትሪም አጋዥ መጽሐፍቶች፣ ተክለ ሃይማኖት ሆስፒታል ከዕለተ ገና እስከ ጥምቀት የ10% ቅናሽ አድርጓል። መልካም በዓል ይሎታል። ሰሌክት የቢዝነስና ቴክኖሎጂ ኮሌጅ እውቅና ባገኘባቸው በማስተርስ ፕሮግራም በምዝገባ ላይ ነው። ሁሉንም አጋሮቻችን ከልብ እናመሰግናለን። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። መልካም ቀን፣ ሰላም ሁኑ። ቻው።